የሆነ ሆኖ 270 ገጽ ይመስለኛል ባለሳሳት የጥናት ውጤታቸውን አስረክበዋል። ከዚህ በኋላ ሂደቱ በፍትህ ሚኒስቴር እንዲሁም ደግሞ በሚኒስትሮች ምክር ቤት ሰዎች እጅ ያለ ነው ይላሉ። ኦነግ፣ TPLF እና ኦፌኮ አልተካተቱበትም። ምክንያታቸው ደግሞ ተከሳሾችም ራሳቸው ናቸው፣ ከሳሾችም ራሳቸው ናቸው። ስለዚህ እንደዚህ አይነት ድራማ ነው ብለዋል ፕሮፌሰር መረራ ጉዲና። እናንተ ምን ትላላችሁ? እሱን ትተነትናላችሁ። ሌላው ባህር ዳር፣ ቀደም ሲል ያልነገርኳችሁ ባህር ዳር አንድ የዘለልኩት ዜና ተኩስ ነበረ። ቀበሌ 14 የቦምብ ፍንዳታዎች እንደነበሩ ታውቃላችሁ። በአጭር ይቋጫል ተብሎ የተጀመረው የፋኖን ትጥቅ የማስፈታት ዘመቻ እስካሁን እንደቀጠለ ነው። ይሄሳ ምን አይነት ፖለቲካዊ እንድምታዎች አሉት? ከዚህ ቀደም መንግስት ከድሮን ጀምሮ እስከ ባህር ኃይሉን ድረስ አማራ ክልል እንዳሰማራ በዜና ሰምታችኋል። እስካሁን የቀጠለበት ምክንያት ምንድን ነው? ኦነግ መግለጫ ወጥቷል። ምዕራብ ኦሮሚያ ከበባ ውስጥ ናት፣ የመንግስት ኃይሎች የኦሮሞን ሕዝብ ከበው እያሰቃዩት ነው ሲል መግለጫ ወጥቷል። የኦነግ ደጋፊ ናቸው ተብሎ የሚጠረጠሩ የኦሮሚያ ብሔር ተወላጆች ትምህርት ቤት እንዳይሄዱ፣ ከሞቱም እንዳይቀበሩ፣ ፍርድ ቤት ሄደው በአግባቡ እንዳይስተናገዱ መከራቸውን እየበሉ ነው እና ይሄንን ሃይ ባይ ገላጋዮች ካላችሁ ባካችሁ አንድ በሉን ሲሉ እንግዲህ ኦነጎች በቀድሞ ትዊተር በአሁኑ ኤክስ ገጻቸው አሳውቀዋል። እናንተ ምን ትላላችሁ? የመጨረሻው TPLF እና ብልጽግና ሊዋሃዱ ነው የሚል ዜና ሰምታችኋል። የ TPLF ሰዎች እንደ ያለ ነገር ከእውነት የራቀ ነው ብሏል። ከ TPLF በተጻራሪ የቆሙ ኃይሎች ደግሞ ከእውነት የራቀ ሳይሆን ይሄ ከውሸት የራቀ እውነት ነው ብለዋል። እናንተ ምን ትላላችሁ? ከተዋሃዱስ ምንድን ነው የሚነግራችሁ? ፖለቲካዊ እንድምታው ምንድን ነው? የማታ ማታ በዶክተር አብይ የሚመራው የብልጽግና ፓርቲ አሸነፋቸው ወይ? እነ ኢዜማን፣ እነ የሶሻሊስት ፓርቲን፣ እነ አብንን እንደቆረጨመው ሁሉ የማታ ማታ TPLF ም መንጋጋ ውስጥ ገብታ ተቆረጨመች ወይ ይላሉ እና ተቆረጭማለች አልተቆረጨመችም የማለት መብታችሁ የተጠበቀ ነው። 8 8 ደቂቃ ሰጣችኋለሁ። ከአንተነህ ጀምራለሁ። ክቡራትና ክቡራን እያደመጣችሁ ስላላችሁ አመሰግናለሁ። Tap tap፣ copy link፣ share በማድረግ ተባበሩ። እያደረጋችሁ ላላችሁ ከልብ አመሰግናለሁ። ተጀምሯል። እሺ አንተነህ ቀጥል። 8 ደቂቃ አለ።
እሺ ቴዳ አመሰግናለሁ። ያው እቺ ሀገር ብዙ ጊዜ ታስገርመናለች እና በምርኮኛ ብዛት የምትተዳደር ብቸኛዋ ሀገር ብትኖር ኢትዮጵያ ናት። ከላይ እስከታች ያሉ ባለስልጣናት አብዛኞቹ ምርኮኛ ናቸው እና ሁሌም ይገረማለሁ። ምናልባትም የናሁሰናይን ጉዳይ ስለተነሳ እሱ ምናልባት ያው በአካል መማረክ ስላቃታቸው ወይ ሬሳው ብርቅ ሆኖባቸው ምርመራ እያደረጉ ሊሆን ይችላል። ከዛ ውጭ ወደ ተነሱ አጀንዳዎች ስገባ የ transitional justice ወይም ደግሞ ቅድም እንዳልከው የሽግግር ጊዜ ፍትህ የሚለውን ሀሳብ አንስታል። ምናልባት በእኛ ሀገር የሚሰጠው definition እና ጀነራል ደግሞ የሚሰጠው definition ልዩነት አለው። ምናልባትም የ general definition ኑን ከወሰድን በጦርነት ጊዜም ይሁን በግጭቶች ጊዜ የሚፈጠሩ ከፍ ያሉ ወይም ደግሞ ከፍተኛ የሆኑ human right violation ወይም ደግሞ massive and serious human right violation የምንለው ነው። It is all about victims ነው የ transitional justice የምንለው። እና እንደዚህ አይነት ነገር በሚፈጠር ጊዜ victim ኦቹ ከእንደዚህ አይነት situation ወደ democratic system የሚሸጋገሩበት method ነው ወይም ደግሞ system ነው ወይም process ነው ልንለው እንችላለን። ስለዚህ በሌላ ቋንቋ አሁን ያለንበት situation የ human rights violation ያለበት መሆኑን confess አድርገዋል ወይም ደግሞ admit አድርገዋል ማለት ነው። አሁን እነሱ የ transitional justice ያስፈልጋል ብሎ ያዘጋጁት ወረቀት ራሱ ቀጥታ የሚያሳየን ምንድን ነው? የ human rights violation massively በከፍተኛ ሁኔታ እንደነበረ የሚያሳይ ነው። ሌላኛው ኦፕሬሽኑን በሚመለከት ነው። Operation ኑ in other word በማንኛውም ሰዓት ብለው የሚያደርጉት ኦፕሬሽን ምንድን ነው? እኔ በአንድ ቃል ነው የምገልጸው፣ ህጋዊ ዝርፊያ ነው ወይም ደግሞ legal ህጋዊ የሆነ መብት የተሰጠው ዝርፊያ ነው ብዬ ነው የምለው። ለምን ብዙ ሰዎች ስልካቸው ይወሰዳል፣ ገንዘብ ይዘረፋሉ፣ ብዙ ብዙ ነገሮች አሉ። ማንም ሰው በዛ ጊዜ ውስጥ ያንተን ድምፅ አይሰማም። ወይም ደግሞ ቅድም እንደተናገርነው የ human rights ወይም ሌላ ሌላ ነገሮችን መብትህን የሚያከብርልህ ሰው የለም እና ይሄ ህጋዊ ዝርፊያ በሚለው እንይዘዋለን። ቅድም አንድ ወንድሜ ያነሳው ሀሳብ ነበረ። ይሄ የልማትን በሚመለከት በጠቅላይ ሚኒስትራችን የተጀመረ አንድ ሀሳብ አለ ብሎ እንደ አጀንዳ I think ይዘህለት ይሁን አይሁን እርግጠኛ አይደለሁም፣ ግን እሱ ላይ አንድ አስተያየት ልስጥና ልደምድም ማለት ነው። ምናልባት ወደ ህገ መንግስታችን ከሄድን article 92 ላይ ምን ይላል? The design and implementation of programs on projects or development shall not be affect the environment ወይም ደግሞ shall not affect the existing environment የሚለውን አካባቢውን በምንም አይነት ሁኔታ affect በማያደርግ ሁኔታ implement መደረግ አለበት። እነሱ የመንገድ ልማትም የአካባቢ ልማትም whatever ብለው እዛ ላይ የሚኖረውን ማህበረሰብ without consulting፣ ባለፈውም ተናግሬያለሁ። Article 91 ላይ 1 ላይ የአንድን ህዝብ ወይም አንድን ማህበረሰብ በጸዳና በንጹህ ወይም በተስተካከለ ሁኔታ ላይ ማኖር ሲገባው ካሉበት ቦታ አንስቶ ወዴት እንደሚሄዱም አይታወቅም፣ ብቻ ተነሱ ለልማት ስለተፈለገ ብቻ የሚልበት ሁኔታ ነው ያለውና ይህንን ምናልባት ለወንድሜ እንዲያነበው ወይም ህገ መንግስቱን አይቶ እስቲ ትክክል ነው ወይ፣ የምደግፈው ፓርቲ ምን እያደረገ ነው፣ ምን እየሰራ ነው የሚለውን revise አድርጎ ቢመጣ ጥሩ ነው ለማለት ነው። አመሰግናለሁ። በኋላ በተብራራ መንገድ ቅድም የተነሱ አጀንዳዎችን ይዤ እመጣለሁ። አመሰግናለሁ።
Thank you አንተነህ። እዚህ ውስጥ ያላችሁ ቴዲ ሐዋሳ የቴሌግራም ቻናሌ ነው። እዛ ላይ ስልኮቻችሁን እያወጣችሁ ቤተሰብ ሁኑ። ፖለቲካዊ ዜናዎችን የምጽፍበት ነው። Live በምገባበትንም ሰዓት ማሳወቅበት ነው እና ቴዲ ሐዋሳ የቴሌግራም ቻናል ነው። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ። እሺ ቡኖ 8 ደቂቃ አለ።
እሺ ቴዲ አመሰግናለሁ። ይሰማላ ቴዲ?
Yeah፣ ይሰማል።
እሺ thank you። እንግዲህ ያው እኔ ከተነሱ አጀንዳዎች ውስጥ ከቴሌግራም ላይ ያነበብኩት አጀንዳ አለ፣ ሶስቱ አጀንዳ በሚል። እነዚህ አጀንዳዎች አንደኛው አዲስ አበባ ውስጥ ያለው ህዝብ ላይ ሰቆቃ እየደረሰ ነው፣ እየተፈተሽን ነው ያለ አግባብ የሚሉት ነው። ይሄን by the way የአዲስ አበባ ህዝብ ከየትኛውም ጊዜ በተሻለ ሁኔታ አካባቢውን እየጠበቀ ነው ያለው። ሁሉም ማለት ነው። ሁሉም ይሄን አስመሳይ ቡድን በከተማ ውስጥ ዘልቆ ገብቶ የሽብር ስራውን የህዝብን ሰላም ለማወክ የሚያደርገውን እንቅስቃሴ ለመግታት ህዝቡ ሙሉ በሙሉ ወጥቶ እየተከላከለ ነው ያለው። በአዲስ አበባ በ11ዱም ክፍለ ከተማ እና በአዲስ አበባ ዙሪያ ሙሉ በሙሉ ከዚህ በፊት በተሻለ ማለት ነው ጥበቃ ነበር ከዚህ በፊትም፣ ከዛ በተሻለ ሁኔታ እየተጠበቀ ነው ያለው። የሚገርማችሁ ይሄን ተከትሎ እንግዲህ የተለያዩ የህገወጥ መሳሪያዎች እነዚህ ይሄ ጽንፈኛ ቡድኑ አዲስ አበባ ውስጥ ሁከትና ብጥብጥን ለማንሳት የተለያዩ ዶላሮች ብዙ እንትኖችን ይዘናል። እንግዲህ ይሄ ዶላር የምትሉት እናንተ ከዛ ባንከሮች የሚሰበስቡት ነው። አንዳንድ ቤቶች የሚሰበሰብ ብር ነው። የትም አይደል፣ የትም አይሄድም። ከአይናችን የራቀ አይደለም። ፋይናንስ ምንጩን የማድረቁንም ስራ ይዘንበታል። አንደኛው እዚሁ አዲስ አበባው አንዱ ማሳያ ነው ማለት ነው። እና እያንዳንዱ እንቅስቃሴያቸው ከእይታችን ውስጥ ነው ያለው። Financially ይሄን ያህል ሚሊዮን ብር ተይዞ እንግዲህ እንዴት ነው የሚደረገው ብለው ቀጣይ ላይ በደንብ መወያየት እንችላለን። ሆኖም በዚሁ በአዲስ አበባ ዙሪያ ሊደረጉ የተዘጋጁ ሽብሮች እንዴት እንደከሸፉና ሊዘጋጁ ያሉትን ደግሞ እግር በእግር ተከታትለን እንዴት እያጠፋን እንዳለን ያን ለመግለጽ ያህል በደንብ እንትን እያዘጋጀን ነው ያለው documentary በትክክል ማለት ነው፣ ከ actor ኦቹ ማለት ነው፣ ከ actor ኦቹ፣ ከባለቤቶቹ፣ ወንጀሉን ለመፈጸም የተዘጋጁና ቁጥጥር ስር የዋሉ ባለቤቶች በትክክል እያንዳንዱ የት እንዳለ፣ የት ጋር እንዳለ፣ ምን ልስራ እየተካሄደ እንደሆነ ስለምናውቅ በቂ እንቅስቃሴና ክትትል አድርገን ቁጥጥር ስር እያዋልን ነው አለን። በገፍ የተያዙ አሉ። ከነሱ እንደየ አስፈላጊነቱ ለሚዲያ እያቀረብን ህዝባችን በደንብ አድርጎ እንዲረዳው ይህን እኩይ ዓላማ ይዞ የህዝብን ሰላም ለመበጥበጥ የወጣው ቡድን ለአንድና ለመጨረሻ ጊዜ ለማጥፋት ህዝቡ እጅ ለእጅ ተያይዞ ነው። ፍተሻ by the way አንድም የአዲስ አበባ ህዝብ፣ እውነቴን ነው የምላችሁ፣ ሁሉም ነው ወጥቶ የሚጠብቀው ለራሳቸው ስሉ። ሰላም ይፈልጋል ህዝቡ። ቁጭ ብሎ በሀሳብ የተሻለ ሀሳብ ያለው ሰው አዲስ አበባንም ገብቶ የፈለገው በሰላም በተሻለ ሀሳብ ገዢ በሆነ ሀሳብ አዲስ አበባንም አስፈላጊ ከሆነ መምራት ይችላል። ጥሩ ሀሳብ ገዢ ሀሳብ ያለው። ከዛ ውጭ ግን አጠፋለሁ ብሎ የሚመጣው እንግዲህ እንደምታውቁት አንገት ላይ የሚንጠለጠል ነገር አዲስ አበባ ስትገቡ በሌላ ነገር ሸፍኑት ተብሎ እጅ ከፍንጅ የያዝነው ነው። አንገት ላይ የሚደረግ ነገር እንደዚህ እንደ አስማት ዕፀ መሰውር ነገር ይዞ የሚንቀሳቀሱ ናቸው አሉ። በጣም የሚያሳዝን ነገር ነው አሁን እየሰማን ያለ ነው። መርፌ የሚወጋ አለ። ይሄ መርፌ 16 ሰዓት ሙሉ የሚያደነዝዝና የምታደርገውን ነገር የማታውቅበት ማለት ነው። እና አይንን ጨፍነህ ነው ወደ ጠላት የምትገባው። እና ይሄ ከምርቃናም በላይ ነው ማለት ነው። ወንጀል እኩይ ዓላማ እየተሰራ ነው ያለው። ይሄን ሙሉ በሙሉ ቁጥጥር ውስጥ እያዋልን ነው አለን። ከእይታችን የራቁ አይደሉም እነዚህ። በቅርብ ጊዜ ለህዝቡ ይፋ እናደርጋለን። ሌላው የጽንፈኛው ኃይል ኢትዮጵያዊ የሆነ የአማራ ተወላጅ ናሁ ሰናይ እንግዲህ ወንድማችን ነው፣ ኢትዮጵያዊ ነው። በሀሳቡ ጽንፍ ይዟል። ወደ አዲስ አበባ ሲገባ by the way የዚህ ልጅ በጣም ተካበደ። ምንድን ነው ምክንያቱ? ሰው እኮ ሞቷል። እዛን ቀን ሁለት ሰው እኮ ሞቷል። ሁለት ሶስት ሰው እኮ ሞቷል። ለምን የእሱ ተካበደ? በመንግስቱ ኃይለማርያም ጊዜ እኮ ሰው ስሞት የጥይት ከፍሌ ነው ሬሳ የምትወስደው። አሁን ግን ይሄ ስርዓት አለው የሚሸኝበት። ልጁ አልሞተ የምትሉት ምንም እንትን የለውም፣ ሞቷል። መንግስትም ምንም ያደረገው ነገር የለም። እዛው ቦታ ላይ የተኩስ ልውውጥ በነበረበት ጊዜ ነው የሞተው። አስክሬኑ እስከሚደርስ አልሞተም፣ ስደርስ ሞቷል። በቃ this is ይሄ ነው ያለው ሁኔታ። ስለዚህ ሌላ እንትን የምንለው ነገር የለም። በዚህ የምንሰራው ፖለቲካ የለም። አስክሬን ግን እንዴት ተደርጎ ነው manage የሚደረገው፣ እንዴት አድርጎ ነው የሚደረገው የሚለውን መንግስት ራሱ የሚሄድበት ይሆናል። ምንም ከአስክሬን የምናገኘው ነገር የለም። ናሁ ሰናይ በህይወት ብያዝም ወይ የእድሜ ልክ ጽኑ እስር ነው እንትን የሚባለው ወይ ደግሞ የሞት ፍርድ ነው የሚፈረድበት። ያው እንትን የማይልበት ነገር ነው። ጥይት ጠጥቶ ሞተ፣ እሱ ውሸት ነው። ጥይትም ጠጥቶ አልሞተም፣ በተኩስ ልውውጥ ነው የሞተው። ሌላው የአማራና የትግራይ ክልል መካከል ያለው እንግዲህ እሱ ወከባው እኛ by the way አስቀድመን መስራት ያለብን የፕሪቶሪያው ድርድር መሄድ ያለበት ወዴት መሄድ እንዳለበት ማወቅ አለበት። እዚህ ነገር ላይ ያው ሌሎቹ ከቻሉ እንትን በሉ፣ እኔ እዘላለሁ። ምክንያቱም ትንሽ እንትን የምልበትም ጉዳይ ስላለ ማለት ነው። ብልጽግናና TPLF አንድ ወደ መሆን እየሄዱ ነው። እንዴት ነው ለምትሉት by the way ጠቅላይ ሚኒስቴር እኮ ቁጭ አድርጎ የ TPLF ን ቤተ መንግስት ጠርቷቸው አወያይቷቸዋል። ችግራችሁ ምንድን ነው? ችግራችሁን በውይይት ፍቱ። እኔ እንደዚህ አድርጌያለሁ። ጠቅላይ ሚኒስቴሩ በግሉ ያደረገውን፣ እንደ ሀገር ፌዴራል መንግስት ያደረገውን ይሄን ሁሉ ሀገር ያወቀው ፀሐይ መውቀው ነው ያደረግነው ነገር አለ። ግን አንድ ናችሁ ለምትሉ አንድ አይደለንም። አሁንም ህወሓት ብልጽግና ለመሆን ብዙ እንትን ይቀረዋል። ያን ካለ ግን መብቱ ነው። ብልጽግና ወደ ብልጽግናም ከመጣ ማለት ነው ችግር የለውም። አስደብቀን የምናደርገው ነገር የለም ማለት ነው። ግን እንደ ፌዴራል share የምናደርገው ነገር አለ። የኢትዮጵያ አንዱ አካል ነው ትግራይ። Politically ህወሓት በሚባል ነው የሚመራው። ያለውን ስርዓት ካስተካከለና ወደኛ ከመጣ ምንም ችግር የለውም። Can be part of prosperity part ሊሆን ይችላል። ይሄ ነው ያለው። ሌላው የአዲስ አበባን ትልቁ አጀንዳችን የዚህ የጽንፈኛው ቡድን አይደለም። ትልቁ አጀንዳችን ለኛ አሁን አዲስ አበባን የልማት ኮሪደሮች አሉ። ከልማት ኮሪደር አንዱ የከተማን ጽዳት በደንብ አድርጎ ከተማን ጽዱ ማድረግ ነው። ከዚህ ጽዱ ከማድረግ አኳያ አዲስ አበባ ከተማ መጽዳት በጣም ያማረች መሆን አለባት። ስትመጡ ታያላችሁ ሁላችሁም። ከዚህ አኳያ በአዲስ አበባ በእያንዳንዱ በኪሎ ሜትር የህዝብ ሽንት ቤት ሊሰራ ነው። ይህ ጽዳት እንትን በምንገነባበት ጊዜ እርዳታ ይፈልጋል። ሁላችሁም የበኩላችሁ ማድረግ ያለባችሁ ከመንግስት ጋር ያላችሁ፣ ሁሉም አይደለም፣ እዚህ ተቃዋሚ ሊኖር ይችላል። ግን ልማት ተቃዋሚም እንትንም እንትን አያደርግም። ይሄ የሚያካትት ነገር አይደለም። ሁላችንም ለጽዳት አንድነታችን አንድ ለአንድ ተያይዘን መነሳት አለብን። በጋራ መስራት አለብን። የበኩላችሁን አድርጉ። የእኔ ቴሌግራም ላይ አለ። እዛ ላይ ገብታችሁ አይታችሁ account አለ። በዛ ላይ አስገቡና ልማቱን የበኩላችሁን አድርጉ። ለሀገራችሁ፣ ውጭ ሀገርም ኖራችሁ በየትም የበኩላችሁን contribution ማድረግ ትችላላችሁ። ይሄን ለማለት ነው። ሌላው መጨረሻ ላይ ኢትዮጵያ በዚህ ፈተና ውስጥ እያለን economic trajectory ያችን በዓለም ባንክና የ IMF ባወጡት መሰረት ኢትዮጵያ ከአፍሪካ አምስተኛ ላይ GDP ያችን 2 ቢሊየን፣ I think 2 ቢሊየን 205 ቢሊየን ዳላር ነው በዚህ ዓመት GDP ያችን። በጣም ደስ የሚል ነው። ከአፍሪካ አምስተኛ ላይ ነን። ከዓለም ደግሞ ከ sub-Saharan country ውስጥ ካሉ ቅድሚያ ላይ ነው ያለነው። ኢኮኖሚያችን እያደገ ነው ያለው። በዚህ ፈተና ውስጥም ኢኮኖሚያችን እያደገ መሆኑን ነው የሚያሳየው። ይሄን በደንብ ተገንዝባችሁ ከሀገር ጎን ሁነን ልማታችንን የምናሳልጥበት፣ ችግራችንን በውይይት የምንፈታበት ጊዜ ይሁንልን ነው የምለው። አመሰግናለሁ።
Thank you ቡኖ በደሌ። መስፍኔ 8 ደቂቃ አለ።
አመሰግናለሁ ቴዲዬ። ያው ብልጽግና ከኢህአዴግ የሚለየው አገራችሁ አትገቡም ስለተቃወማችሁ፣ ከመጣችሁ ከኤርፖርት መልሰን እናስራችኋለን አለንም። ሀሳብ ልዩነት እናከብራለን። ስድብም ፖለቲካ ከሆነ በጸጋ እንቀበላለን። የሚጮሁ ላንቃዎችን በስራ አፋቸውን እንዘጋለን የሚል የፖለቲካ ፍልስፍና ነው የምንከተለው። ይሄ ሊያማቸው ይችላል። አሁን ላሉ የለመዱት የፖለቲካ ባህላችን ሀሳብ ልዩነትን ቆሎጥ ላይ ሃይላንድ አንጠልጥሎ እንኳን ጥይት መተኮስ አዲስ ኢትዮጵያ border ላይ ማረፍ
Unmute አድርገው።
አልተሰማውም።
አሁን ይሰማል። ድምፅ እንትን ይል ነበር። እሺ።
የመጀመሪያው ተሰምቻለሁ።
በእንትን በ earpiece ነው የምታወራው?
አዎ።
እስኪ አውጣው እሱ።
Okay፣ ቆይ።
አሁንስ?
አሁን በጥራት ይሰማል።
Okay፣ ቅድም የመጀመሪያው ስሜቴ ካልተሰማው ደግሞ አለው። ብልጽግና ከኢህአዴግ ካድሬ የተሻለ ጠንካራ አልሆነም የሚል መግቢያ ላይ ወቀራ ነበረና፣ አዎ ኢህአዲግ ልክ ነው። እንኳን ፖለቲካ ልትናገር ውጪ ብትመጣ ብትሞት ሬሳህ ሊገባ የማይችል ስርዓት ነበር። ልክ ነው። ኢህአዲግ ፖለቲካ ተቃውመ አዲስ አበባ ውስጥ መራመድ ተውና እንኳን አንተ ዘር ዘርማዘርት ተቆጥሮ ይረሸን ነበር። ልክ ነው። ብልጽግና የሚሳደቡ ምላሶችን በሚሰሩ ክንዶች ላንቃቸውን የመዝጋት ፍልስፍና እንጂ የሚከተለው ኢትዮጵያዊ የሆነ የኔን የፖለቲካ አስተሳሰብ ብትቃወም ውጪ እንኳን ብትሞት ሬሳህ አይገባም የሚል የፍልስፍና ስለማይከተል እንደዛ እንደ ኢህአዲግ የሚቀጠቅጥ፣ እንኳን ኢትዮጵያ ውስጥ ክላሽ ይዘህ ልትተኩስ የኢትዮጵያ border area ላይ የማለፍ፣ በአየር area ው ላይ plane ተሳፍሮ ማለፍ ብርድ ብርድ የሚል ዘመን ነበረና ልክ ነው ነው። ኢትዮጵያኖች ገሎ ማመስገንን ባህላቸው ነው። ገሎ ማመስገንን። ደርግ ከሄደ በኋላ ደርግ ይሻለናል ማለት፣ ኢህአዴግ ከሄደ በኋላ ኢህአዴግ ይሻለናል ማለት፣ ይሄም ስርዓት ከሄደ በኋላ ሌላ የመጣው ስርዓት ከመጣ ብልጽግና ይሻለናል ማለት የተለመደ ቅዠታችን ነው። አሁን ኢህአዴግን ከብልጽግና ጋር ማወዳደር ኢህአዴግ ስለሌለ ነው። ቢኖር ኖሮ አይሉም። ቢኖር ኖሮ ኢህአዴግን አመስግነው ጠንካራ ፖለቲከኞች ናቸው አይሉም። ስለሄደ ነው ከብልጽግና ጋር የሚያወዳድሩት። ወደ ዋና አጀንዳዎቹ የምመጣው ናሆሰናይ ሬሳው ለእናቱ አልሰጥ አለ። መንግስት ሬሳ መስጠት ለምን አልቻለም የሚል ተደጋጋሚ ጥያቄዎች ይነሳሉ። ናሆሰናይ በመኪና አደጋ የሞተ አይደለም። ድንገትም የሞተ ሰው አይደለም። ተዋጊ ወታደር ነው። በየትኛው ዓለም ላይ ነው ወታደር ተገሎ ሬሳ ሲሰጥ ያያችሁት? በየግንባሩ የሚረግፈው ወታደር ለእናታቻቸው ናሆሰናይ የገደለው ወታደሮች ለቤተሰብ እንዲያስገባ ጠይቃችኋል? ናሆሰናይ እኮ ሲገል ነው የኖረው። ቄጠማ ሲቀጥፍ አይደለም እኮ የኖረው። ወታደር ነው፣ ሲገል ነው የኖረው። ተኩሶ እኮ ፖሊሶች መጥተዋል። በየጦር ሜዳው ሰው ሲያረግፍ እኮ ነው የኖረው። እሱ የገደለው ከድንጋይ የተወለዱ ይመስላችኋል እንዴ? በ military ጦርነት ውስጥ የሞተ የጠላትም የወገንም በተገደለበት ቦታ ነው የሚቀበረው። ሬሳ በየቤቱ አይጫንም። ናሆሰናይ mission ይዞ ሊገል አዲስ አበባ ገባ። ተተኮሰ፣ ተገደለ፣ ሞተ። እናት ላይ ሬሳ ውሰጂ መባልም መስጠትም መንግስት አይገደድም። እናት ልጇን መያዝ የነበረባት ወታደር ለመሆን ከቤቱ የወጣ ቀን ነው፣ ልጄ ወታደር እንዳይሆን ብላ መከልከል የነበረባት። የመንግስትም ወታደር ሬሳ ስጡኝ አይሉም እናቶች። ልጄ ሞቶብኛል ግንባር ላይ፣ መንግስት ሬሳውን አምጥቶ ልቅበረው ብሎ አይጠይቁም። ምክንያቱም ወታደር የሆነ ቀን እንደሚሞት እናት አልቅሳ ልጇ ሸኝታለች ለሀገር። ናሆሰናይም ከዛ የተለየ ወርቅ ሬሳ አይደለም ያለው። ሲታኮስ ሞተ፣ ተገደለ፣ መንግስት ነው የሚቀብረው። ምክንያቱም ናሆሰናይ የገደላቸው ለእናቶቻቸው ከግንባር ሬሳ ተለቅሞ ለእናት አልተሰጡም። ሬሳ ቢሰጥ ችግር አለው? እኔ ችግር የለብኝም ከሞተ በኋላ። ግን መንግስት አሁን ባለ ነባራዊ ሁኔታ ሬሳውን መስጠት ሌላ ብጥብጥ ሊያስኬድ ስለሚችል ሬሳውን ማቆየት ልክ ነው ብዬም ደግሞ አስባለሁ። ፖለቲካዊ ይሄም በዚህ አልፈዋለሁ። እንደ ቴዎድሮስ ጥይት ጠጥቶ ሞተ ብለህ ሬሳው ለምን አይሰጠኝም ብሎ ማልቀስ ደግሞ ይለያያል። በቃ እንደ ጥይት ጠጥቶ ከሞተ ከሬሳው ላይ ፖለቲካ መስራት የለብህም፣ ወታደር እስከሆነ ድረስ ማለት ነው። እኔ ወታደር ነኝ። ወታደር ስንገድል የጠላት ወታደር አንድ ደቂቃ እንዴ! ኧረ ቴዲ የእኔ ፈጠነች ምን? Okay፣ የአዲስ አበባ ውስጥ ፍተሻ አዲስ አበባ ገባን ቤተ መንግስት ልንገባ ነው እያልክ ለምን ተፈተሽን ብለህ ማልቀስ የለብህም። ከዚህ በፊት እነ ጀነራል ተፈራ ማሞ በአሸባሪነት ተያዙና መፈንቅለ መንግስት ሊያደርጉ ነው ሲሉ አላረጉም ብሎ campaign ተደረገ።
ከእስር ቤት ሲወጡ ግን መንግስት ደርሶብን ያዘን፣ መፈንቅለ መንግስት ልናደርግ ነበር አሉ። ስለዚህ አዲስ አበባ ውስጥ መንግስት ለጸጥታ አዲስ አበባ ገባን ልናጠፋ ልናፈነዳ እያሉ በሚዲያ እየነገሩን አዲስ አበባ ውስጥ ስንወጣና ስንገባ ፍተሻ በዛብን ብሎ ማልቀስ አይቻልም። የዜጎችን ሰላማዊ የዜጎችን መውጦ መግባት መንግስት በጦርነት ባለ ጊዜ ውስጥ ሰርጎ ገቦችን ከዜጋ የመጠበቅ ግዴታው ስለሆነ ማለት ነው። ግዴታው ስለሚያስገድደው አዲስ አበባ የምትገባ ለመዝፈን አይደለም፣ ለመግደል ነው። እንዳትገድል ግን ፍተሻ ቀን ከሌሊት ማድረግ የመንግስት ኃላፊነት ስለሆነ ልክ ነው የሚል እምነት አለኝ። Thank you.
Thank you መስፍኔ። እሺ ፕሮፌሰር መስፍን ተሰማ ይሰማል? ፕሮፌሰር መስፍን አልኩ። 8 ደቂቃ አለ።
እሺ፣ አመሰግናለሁ። ሰላም ብያለሁ። እንግዲህ ከላይ ያላችሁትም ከታች እዚህ ያላችሁትም ብዙ አላወራም። ያው ሁለት ጉዳይ ላይ ብቻ አውርቼ እንትን እላለሁኝ። አንድ አሁን ከዚህ የሰማሁት ነበረ። ኢትዮጵያ አምስተኛ ደረጃ በኢኮኖሚ እድገት አምስተኛ ደረጃ እንደተቀመጠች በእርግጥ እኔም አይቼ ነበር። ብዙ ነገር ሲወራ ነበረ። ያው በ GDP ተቆጥሮ አምስተኛ የሆነው አይቼዋለሁ። IMF ያወጣው እንትን ላይ። በነገራችን ላይ ከመናገር በፊት እዚህ ላይ የሚከተልም ሰው የሚሰማም ሰው I think የሆነ የተሻለ ነገር ለማግኘት ምናምን ፍላጎት አለ ወይም የሆነ ይጠቅማል ለሚል እንጂ ነጥብ ለማስመዝገብ አይደለም የማወራው። የሚያየውም ደግሞ ሰውን ጎራ ለመለየት ከማሰብ አንጻር ወይም እንትን ሳይሆን እኔ የሚሰማኝን ነው። የማንም ጎራ ሀሳብ አይደለም ማንጸባርቀው። የራሴ የማውቀው ነገር አለ፣ ለዚች ሀገር ይጠቅማል ብሎ ነው የማወራው። ስለዚህ የኔ ጎራ interest አላወራም የሚል አይኑ የሚቀላ ካለ መቅላቱ ይቀጥላል እንጂ ያው እንትን አይደለም። ዞሮ ዞሮ ይህንን ግንዛቤ ውስጥ እንዲወስድልኝ ፈልጋለሁኝ። Anyway ይሄ የ GDP ልማት በጣም ችግር ያለበት ብዙ ነገሮችን የማይገልጽ ነው። በ GDP gross national product የሚባለው እጅግ በጣም አወዛጋቢ ወይም የኢኮኖሚን ጤና የሚያሳይ አይደለም። ኢኮኖሚ healthy economy፣ economic health የሚለውን የሚያሳይ አይደለም። የሚሰላውም በአራት ነገሮች ነው። አራቱ ነገሮች ምንድን ናቸው? በዋናነት consumption ነው። የ consumer consumption፣ ሸማቾች የሚገዙትን ነው የሚጠቀሙት። እንግዲህ እኛ ከስንት ሚሊዮን የነበርንበት ብዙ እጥፍ ኢትዮጵያ ወደ 100 ምናምን 120 ሚሊዮን ተጠግታለች እና ያ ሁሉ consume የሚያደርገው ነው አንዱ የሚደመረው። በጣም ምን ያክል ትገምቱታላችሁ? ከዚህ በኋላ እንግዲህ GDP ምን ማለት እንደሆነ። ከሁለተኛ ደግሞ government spending ነው፣ መንግስት የሚያወጣው ወጪ ነው። እንግዲህ ቅርብ ጊዜ የሰማነው መንግስት ወጪ ሲያወጣ አንዳንድ ጊዜ rumor ኦች አሉ። ምን ያክል evidence የያዛችሁ ሰዎች ማውራት ትችላላችሁ። መንግስት expend ሲያደርግ ከየት ነው expend እያደረገ ያለው? Duplicate ነው የሚደረገው ወይስ ገንዘብ ወይም ከኢኮኖሚ ላይ የተሰራጨው ነው? ሌላ ሰራጭተው ነው? Spending ስ ምን ይመስላል? ስለዚህ እነዚህ ሁሉ ነገሮች ጥያቄ ውስጥ የሚከቱ ናቸው። ስለዚህ የ government spending ይታያል፣ consumption ይታያል፣ የምትሸምተው የምትገዛውን ማለት ነው። ከዛ ውጭ ደግሞ ያው የተወሰነ ኢንቨስትመንት ይታያል በአራተኛ ደረጃ። ከዛ ወዲህ net export ነው። እንግዲህ net export ከምናስገባውና ከምናስወጣው ምን ያክል እንትን balance አለው ተብሎ ነው የሚታየው። ስለዚህ እነዚህ አራቱ ነገሮች ውስጥ ሁለቱ ትልቁ ነገር የሚይዘው consumption እና expenditure፣ የመንግስት expenditure እና የሸማች የሚያወጣው ወጪ ተሰልቶ ነው። ስለዚህ ለዚህ ነው GDP ኢኮኖሚን ጤና የሚያሳይ አይደለም። ይሄ የኢኮኖሚ እድገት የሚባለው የ gross national product የሚባለው ምንም የሚያሳይ አይደለም። Human index አለ፣ gross national product አለ። እነዚህ ተሰልቶ ነው። ኢኮኖሚስቶች ከኔ የተሻለ ያውቁታል። እኔ በደንብ አላውቅም፣ ግን አላውቅም ስል የሚናገረው ነገር አንድም ውሸት አለበት እያልኩ አይደለም። ማጣራት ይቻላል።
ስለዚህ ይሄ ስለሆነ I think አሁን ያለውን የኢኮኖሚ ሁኔታ አይቶ ሀገራችን አምስተኛ ወጣች የሚል ጭፈራ ይሄ ምንም ያዘናጋል፣ basically ያዘናጋል ወይም ምንም ነገር ጥቅም አይሰጥም እንጂ እንትን አይደለም። እና I think እንደዚህ አይነት ነገር ባይወራ ጥሩ ይመስለኛል። ምክንያቱም ኢኮኖሚው ምን አይነት ነገር እያሳየ እንደሆነ በ human life living standard especially ልማት aspect ኡ ምን እንደሚመስል ለኢትዮጵያ ሕዝብ መናገር ማለት በጣም ብዙም እንትን የሚፈይድ አይደለም ነው። ሌላ እኔን የሚመለከተኝ ከሙያም ጋር የሚገናኝ ይሄ እንትን ነው፣ ሽግግር ፍትህ ነው። ሽግግር ፍትህ ኢትዮጵያ ውስጥ ስለ ሽግግር ፍትህ የሚወራው በጣም የተወዛገበ ነገር ነው። ምንድን ነው? አንደኛ ቅድም ፕሮፌሰር መረራ ያለው ትክክል ነው ያልከው ላይ ትክክል ነው ወይስ አይደለም የሚለው ላይ ነው። እና ሽግግር ማለት ቃሉም transitional የሚለው ቃል ነው። ያው ነው፣ ተመሳሳይ ነው። በአማርኛ ሽግግር ይባላል። ተሸጋግረ ከ conflict ወደ ሰላም ከተሸጋገርክ በኋላ ከዛ በኋላ ምንድነው ለ conflict ኡ መነሻ የሆነው፣ ግጭት መነሻ የሆነው ምንድናቸው ተብሎ truth finding truth commission ይቋቋማል። እውነት ፈላጊ ኮሚሽን ገለልተኛ ተቋቁሞ ከዛ እውነት ተፈልገው በዛ ደግሞ በዛ ስርዓት ውስጥ ደግሞ የተለያዩ ፓኬጆች ተሰርቶ discussion ኖች ተደርጎ እንትን ይሄ ፍትህ የሚሰጥ አካል ደግሞ ተገኝቶ የተጎጂዎች አካል የሚክስ ካሳ፣ መጨረሻ የሚጠየቁትን ደግሞ የሚጠየቅበት፣ እነዚህ አሁን አራቱ ያልኳቸው ነገሮችን የያዘ ነው የሽግግር ፍትህ የሚባለው። ስለዚህ በኢትዮጵያ ውስጥ ስታየው አንደኛ ይሄ ሽግግር ፍትህ በከፊል የለም። ለምሳሌ ሽግግር ፍትህ ፖሊሲ ተቋቁሞ ቅርብ ጊዜ ህግ ሆኖ ጸደቀም ቢባል ለትግራይ ክልል ብቻ ተብሎ አልጸደቀም። ኢትዮጵያ ውስጥ ደግሞ conflict ኦች አልቆሙ። ኢትዮጵያ በ conflict ውስጥ ነው ያለችው። ኢትዮጵያ በ conflict ውስጥ እያለች ሳትሸጋገር ሽግግር ፍትህ የሚለው concept fallacy ነው በራሱ። ሽግግር ማለት ተሻግረ ከተሻገርክ በኋላ ከግጭት ነው። አንደኛ በደንብ መሰማት ያለበት መጀመሪያ ግጭቱ ነበረ። ከግጭት ደግሞ ተሸጋግረ ከዛ ከተሸጋገርክ በኋላ ነው እውነታው የት ነበረ፣ የት ነው የቀረው፣ ምንድነው የተፈጠረው፣ ከዛ ጥፋተኛ ማን ነው የሚለው ነገር ውስጥ የሚገባና አንደኛ እሱ ነው። ስለዚህ እሱ አልተሸጋገርም የሚለው ነገር ነው። ሁለተኛ ደግሞ የሚጠየቀው ገለልተኛ አካል መኖር አለበት። ለምሳሌ መንግስት በዚህ ግጭቶች ውስጥ ሁሉም ግጭቶች ውስጥ መንግስት አለበት። መንግስት ነው ያለበት። መንግስት ካለበት ደግሞ መንግስት ራሱ ከሳሽ ራሱ ጠያቂ አይሆንም። ስለዚህ conflict ላይ መጨረሻ ላይ ተጠያቂነት responsibility በሚመጣበት ጊዜ ራሱን ለመጠየቅ መንግስት እንትን ስለማይል I think ይሄ ብዙም ከዚህ በፊትም አውርቻለሁ። ብዙም እንትን ሽግግር ፍትህን ጽንሰ ሀሳብ የሚያወራም አይደለም። ስለ ሀገራዊ ፖለቲካም ተነግሮ ፖለቲካ ችግሮች ከተፈታ በኋላ ነው የሚሆነው ሽግግር የሚባለው ጽንሰ ሀሳቡ ራሱ። ፖለቲካ ችግሮች እንኳን ከሌሎች መጀመሪያ conflict ኡ ቆመ ከሚባለው ከህወሓት ጋር ራሱ ባልተቋጨበት ሽግግር ፍትህ መወራቱ ብዙም የሚጠቅም አይደለም እና ከ discussion በኋላ የሚመጣ ነው። ስለዚህ ከብዙ አንጻር ይሄ ሽግግር ፍትህ የሚባለው I think ማሳያ ለውጭ ዓለም ማሳያ ወይም ይህን ፍትህ ለመስጠት ተንቀሳቅሰናል ለማለት ካልሆነ በስተቀር ዋጋ I think ከዚህ አንጻር እኔ የምለው ይሄ አጠቃላይ ከ concept ኡ ጋር የሚሄድ አይደለም ነው ባጭሩ። Thank you።
አመሰግናለሁ ፕሮፌሰር ተሰማ። ጆን ማጀላን።
ቴዲ፣ ምናልባት ለዩናይትድ አማራ ስጠውና ከሱ በኋላ አውርቼ ከዛ ቀጣይ ይቀጥላል። ቪዲዮ እስካበራል ጊዜ ስለሚወስድብኝ ብዬ ነው። ይለፈኝና ቀጥሎ እኔ ከዩናይትድ በኋላ ቀጥላለሁ። ከዛ በኋላ ከአማራ ኳል አኪላ ይቀጥላል። እንደዚህ መስመር ይዞ ይሄዳል ብዬ ነው። Thank you።
ችግር የለም።
Okay, thank you።
ዩናይትድ አማራ 8 ደቂቃ አለ ወንድሜ።
Thank you ቴዲ፣ አመሰግናለሁ። ሁላችሁንም ሰላም እላለሁ። I think ከዚህ ከተነሳው አጀንዳ ብጀምር ደስ ይለኛል። አንዱ ወንድማችን የብልጽግና ሰው አዲስ አበባን እያጸዳናት ነው፣ ጥሩ ተስማሚ ለሕዝቧች የምትመች ሀገር እያደረግናት ነው ብሏል። እኔ እውነቱን ነው እላለሁ። ትክክል ነው። አዲስ አበባን እያጸዷት ነው። አማራ የሚባል ሕዝብ እያጸዱ ነው። ሌሎች ኢትዮጵያኖችንም እያጸዱ ነው።
በሱ እይታ ትክክል ነው፣ ህዝቦችን እያጸዱ ነው እና እውነቱን ነው፣ ጥሩ አድርጎ ገልጾታል ብዬ አስባለሁ። አንድ በጣም የገረመኝ ነገር ግን ደግሞ ያስቀመጠው፣ እኔ አንዳንድ ጊዜ ምን አለ ኢኮኖሚስቶችን ቢጠይቁና እንደው at least figure ኡ እንኳን የቁጥር ስህተት ነው ብዬ እንዳላልፈው የሚያሳልፍ ነገር ስላልሆነ ነው። የኢትዮጵያ ባጀት 205 ቢሊዮን ዶላር ነው ብሎናል። እና አሁን ከነዚህ ሰዎች ጋር እንዴት አድርገን እንነጋገር ነው አሁን ትልቁ ችግር። እና በጣም እጅግ በጣም አሳፋሪ የሆነ figure ነው ራሱ። Figure ኡም ራሱን እንኳን ማስተካከል ቢችሉ ጥሩ ነበረ። እነኚህ ሰዎች ምን ያህል እውር ድንብሩ እየመሩ እንዳሉ ሀገር የሚያሳይ ማሳያ ነው ብዬ አስባለሁ። እሱም በዛ አለፈው። ሁለተኛው አሁን ወንድሜ የተናገረው ይሄ የሽግግር ቅድም አንተ ካነሳው ከዋናው አጀንዳ የሽግግር ፍትህ የሚባለው ነገር ተቋቁሟል በጠቅላይ ሚኒስትሩ ስር። ያው የሚኒስትሮች ምክር ቤት ወስኗል። ሚኒስትሮች ምክር ቤት የጠቅላይ ሚኒስትሩ ተጠሪ ነው። እንደገና በዛ ደግሞ ዋናው ነገር ተቋሙ በጠቅላይ ሚኒስትሩ ስር ነው። እሱ ብቻ አይደለም። ዋና ተዋናኝ የሚባሉ ሀገር ውስጥ ያሉ የፖለቲካ ሰዎችም የሉበትም። TPLF የለም፣ ሌሎችም የሉም። ለምንድን ነው at least እንዲያው ሽግግር ራሱ ከምንድን ነው የተሸጋገርነው? ሲጀመር ራሱ ወደ ሽግግር ካልነው ከየት ወዴት ነው የተሸጋገርነው? ከጦርነት ወደ ሰላም ተሸጋግረን ነው? ጦርነት ቆሟል ማለት ነው አሁን ወይስ ከዚህ ስልጣን ወደ ሌላ ነገር የተሸጋገርን ነው? አንዱ እኮ ትልቁ የሽግግር ፍትህ ተብሎ ሲቀመጥ የመጀመሪያው የሀገሪቱ ዋና ጠላት እና አገሪቱን ወደ ትርምስ ውስጥ የከተቷት ራሳቸው ጠቅላይ ሚኒስትሩ ናቸው። ስለዚህ እሳቸው የሚጠየቁ አይደሉም። በዚህ ሁኔታ ራሳቸው መሪ አባቱ ዳኛ ልጁ ቀመኛ የሚባለው ነገር እኮ ነው። ራሳቸው በራሳቸው ስር አድርገው አቋቁም ያለው ለማለትና የኢትዮጵያን ሕዝብ ለማታለል ካልሆነ በስተቀር እውነተኛ ፍትህ ሊያመጣ ይችላል ወይ ነው። በዋነኝነት የመንግስት ሰበስልጣኖች ናቸው ተጠያቂዎች በዚህ ፍትህ፣ የመንግስት ሰበስልጣኖች። ስለዚህ እነሱ ራሳቸውን protect የሚያደርጉበት ተቋም ፈጥረው ማንን ነው ሊጠይቁት የፈለጉት የሚለውን ነገር ያው ፖለቲካ የሚችሉ ሰዎች ያውቁታል ብዬ አስባለሁ። ወደ ማን እንደሚመጣ ግልጽ ስለሆነ ነው። በዚህ ጉዳይ ላይ በደንብ ማየት ያስፈልጋል ብዬ አስባለሁ። ቅድም ያነሳው interested የሆነ TPLF ወደ ብልጽግና ሊገባ ይችላል ወይስ አይገባም፣ ከገባስ ምን ይሆናል የሚለው ነገር በተለይ ደግሞ የትግራይ ተወላጆች፣ የትግራይ ፖለቲከኞች በደንብ ሊያስቡበት የሚችል ነገር ነው ብዬ አስባለሁ። እሱ ጉዳዩ ለነሱ ብቻ የሚተው አይደለም። በሀገር ደረጃም ለሁላችንም influence ስለሚፈጥር ማየት ያስፈልጋል ብዬ አስባለሁ። TPLF ወደ ብልጽግና ገባ ማለት ምን ሊፈጠር ይችላል ማለት ነው። አንዱን ሁለተኛው ነው። መጀመሪያ ስለምን ወጣ፣ አሁን ስለምን ገባ የሚለውን ነገር በደንብ አድርገን መፈተሽ ያስፈልጋል። ነገር ግን ትግራይ የኢትዮጵያ አካል እስከሆነች ድረስ የፌዴራል መንግስቱ አካልና አባል መሆን የግድ ነው፣ ግዴታዋ ነው። የኢትዮጵያ አካል ነች ትግራይ። ስለዚህ በፓርላማ ውክልና ያስፈልጋቸዋል። እንዲሁም ያው የኮታ የዘር ጉዳይ ስለሆነ የሚኒስትሮች ኮታ ያስፈልጋቸዋል።
ጀርባ ያለው አንተ ጋር ነው። Mute ያላደረገ እዚህ ጋር አይታየኝም። ጆን ማጂናል
I think አይደለም ምናልባት
ነው። ሰዎች ከጀርባ ይጮሃሉ።
Okay፣ ድምፅ ይኖራል ምናልባት እዚህ ይቅርታ ከዛ እና ይሄንን ግምት ውስጥ ያስገባ ነገር አይደለም። TPLF የግድ በሀገሪቱ የሀገሪቱ አካል እስከሆነ ድረስ የስልጣን ተጋሪ መሆን ይፈልጋል፣ መሆንም አለበት። የፓርላማ ተወካይ መሆን አለበት የትግራይ ህዝብ። እነዚህ እነዚህ ነገሮች ያስፈልጉታል። የግድ ግን ይህን ሲያደርግ የብልጽግና አባል መሆን አይጠበቅበትም። የብልጽግና አባል መሆን አይጠበቅበትም። የብልጽግና አባል ያልሆኑ ብልጽግና ጋር ተጠግተው ሀገራዊ ፓርቲ ነን የሚሉ ሰዎች ምን እንደደረሰባቸው አይተናል። እና ስለዚህ ይሄ በደንብ ሊታሰብበት የሚገባ ነው። Technically ግን የትግራይ አካል የፌዴራል መንግስቱ አካል መሆን አለበት፣ የሀገሪቱ አካል ስለሆነ የፓርላማ ተወካይ መኖር አለበት፣ የሚኒስትሮች አባላት መሆን አለባቸው ብዬ አምናለሁ። እሱን በምን ያስፈጽሙታል የሚለውን ለእነሱ ተዋዋለሁ፣ በደንብ ይሰሩበታል ብዬ አስባለሁ። ግን ይህን ሲያደርጉ ግን የግድ የብልጽግና አባል ሁኑ የሚል ህግ አለ ብዬ ግን አላምንም። ያንን ታሳቢ ቢደረግ ጥሩ ነው ብዬ አስባለሁ።
ምናልባት የተሻለ ቦታ መንቀሳቀስ ከቻል ቀሪውን ደቂቃ።
Okay፣ እሺ፣ ይቅርታ፣ አንዴ አንዴ ካስተሽ።
እሺ፣ ክቡራትና ክቡራን tap tap እያደረጋችሁ እየሰማችሁ በምትታዘቡት፣ ያው እናንተ ሁልጊዜ ትታዘባላችሁ። ይሄ ዝምተኛው ህዝብ ነው የሚባለው፣ silent majority። የታዘባችሁ በምታሸምሩት እያሸመራችሁ፣ ከወጠራችሁ ደግሞ ሳቅም ከወጠራችሁ ቁጣም ከወጠራችሁ ደግሞ Comment ላይ የተነፈሳችሁ እንግዲህ ያው በሀገራችሁ ጉዳይ ላይ የሚደረግ ፖለቲካ ነው። አይንም ጆሮም ከማየትም
Okay፣ ይቅርታ
እስቲ
disturb አደረኩ። እና እኔ የ TPLF ን ጉዳይ በዛ ነው የማየው። TPLF የራሱን ስራ ይሰራል ብዬ አስባለሁ። ነገር ግን የትግራይ ህዝብ የኢትዮጵያ አካል እስከመሆኑ ድረስ የፓርላማ አባልና የሚኒስቴር ኮታውን የግድ ነው ብዬ አስባለሁ። ያ ማለት ግን የብልጽግና ደጋፊ የግድ ያደርጋቸዋል የሚል ወይም አባል ያደርጋቸዋል የሚል እምነት የለኝም። በሌላ በተለይ እንደ ወደ ራሳችን ጉዳይ ስንመጣ እንደዚህ እንደ አማራው አሁን በተደጋጋሚ የሚነሳ አዲስ አበባ ላይ በተከሰተው ክስተት ነው። የወንድማችን ናሁሰናይ ለብልጽግናዎች ትልቅ issue ነው፣ እየሰሩበት ነው። አንደኛ አኬልዳማ የተለመደ ከ TPLF የተወሰደ የተወረሰ ባህል አለ። አኬልዳማ እየሰሩ ነው። Documentary እየሰሩ እንደሆነ ምንም ጥያቄ የለውም። ምን ሊፈጥር ይችላል እሱ የሚለውን ነገር ግን የኢትዮጵያ ሕዝብ በደንብ ያውቃል ብዬ አስባለሁ። ይሄ ድራማ ሁልጊዜ መንግስት የሚባለው አካል ራሱን ለመከላከልና ራሱን ለማጀገን የሚሄድበት ስራ በተደጋጋሚ የታየ ስለሆነ ብዙም ለውጥ ሊያመጣ ይችላል ብዬ አላምንም። ከአስከሬኑ ጋር ያላቸው ግብግብ ያው ከጥላቻው ጋር ለምን ተደፈርን የሚል እምነት ካልሆነ፣ አዲስ አበባ ለምን ገቡ ተብሎ ድፍረት ነው ብለው አስቦት ካልሆነ በስተቀር ሌላ ነገር አለው ብዬ አላስብም። የእነዚህ ልጆች ውጤት ግን ይሄው አዲስ አበባን በአዋጅ ደረጃ ወደ ፍተሻ እየመጡ ነው። ወደ ስጋት ውስጥ ጥሏቸዋል። ፍርሃት ውስጥ ከቷቸዋል። ስለዚህ መንግስት ምን ያህል እንደተረበሸና ምን ያህል ችግር ውስጥ እንዳለ የሚያሳይ ነው። ኦፕሬሽን እናካሄዳለን እያሉ ነው። የትኛው ኦፕሬሽን? ምናልባት የእነሱ ኦፕሬሽን ከመደረጉ በፊት ሌላ ኦፕሬሽኖችም ሊኖር ስለሚችሉ ታሳቢ ማድረጉ ጥሩ ነው ብዬ አስባለሁ። በተረፈ ግን እኔ ቴዲ አሁንም ቢሆን የመንግስት ስርዓቱን ደግፈው የሚንቀሳቀሱ ሰዎች መብታቸው ነው። ነገር ግን ገዳይን ማህበረሰብ በትክክል ህዝብን የሚጨፈጭፍና ህዝብን የሚያዋርድ ማህበረሰብ መደገፍ ራሱ ወንጀል ነው። ለነገ ተጠያቂ ማሰብ ይኖርባቸዋል ብዬ አስባለሁ። ከዛ ያለፈ እኔ ይሄ ስርዓት ጠቀሜታ ነገር አለው፣ ይሄ ስርዓት አገር እያበለጸገ ነው፣ ይሄ ስርዓት የሽግግር ፍትህ አለ፣ የሽግግር መድረክ አለ፣ ለውጥ ሊያመጣ ይችላል የሚል እምነት የለኝም። ስለዚህ ራሱ ዳኛ ሆኖ ራሱ ጠያቂ ማንን ለፍርድ ሊጠይቅ እንዳሰበ ከዚሁ clearly ያሳያል። ስለዚህ ዶክተር አብይ አህመድ በዋነኝነት መጠየቅ ያለባቸው፣ በዓለም በ international ሕግ መጠየቅ ያለባቸው ፋሽስት ሰው ናቸው ራሳቸው መድረኩን የያዙት እና እኔ ብዙም አያዋጣም ብዬ አስባለሁ። አመሰግናለሁ ቴዲ።
ምናልባት ፈገግ ቢያሰኛችሁ ፖለቲካ አንድ ነገር ልንገራችሁ። አንድ የሰማሁትን social media ላይ ተለጥፎ ፕሮፌሰር መረራ ጉዲና እንደምታውቁት ፓርላማን በነበሩ ሰዓት ፖለቲካ ይዘት ያላቸው አስቂኝ ነገሮችን በመናገር የሚታወቁ ሰው ናቸው፣ የተከበሩ ሰው ናቸው። እና የመንግስት ሰዎች በተለይ አቶ በቴ ኡርጌሳ ከተገደሉ በኋላ ጥበቃ እናርግሎት ወይ ብለው ጥያቄ ሲያቀርቡላቸው ግድ የለም እናንተ ካነካችሁ የሚነካኝ የለም ብለዋል አሉ። እናንተ ብቻ አትንኩኝ እንጂ እንደዛ ብለዋል አሉና okay ጆን እስኪዘጋጅ አኪላ 8ቱ ደቂቃ አንተ ነው።
Okay, thank you። ጥሩ ነገር ነው የተናገርከው መራራ። ያው humor ኡ በጣም አሪፍ ነው። Anyways የተነሱ ሀሳቦች አሉ። Specially ወደ ኢትዮጵያ ማንም ሰው ቢገባ አናስርም፣ ወደ እስር ቤትም አንወስድም። በጣም በሀሳብ እንዲያውም በተግባር ነው ጥሩ በማድረግ ቀይ ምንጣፍ አንጥፈን እንቀበላለን የሚል ነገር ሰምተናል እና እጅግ የሚያስገርም ነገር ነው። በኢህአዴግ ጊዜ እስር ነበረ፣ ሰዎች ወደ ኢትዮጵያ ሲገቡ ይታሰሩ ነበር የሚል ነበር የተነሱ ሀሳብ። ግን የአሁኑ currently አሁን ያለው መንግስት ጠቅላይ ሚኒስትር በኢህአዴግ ጊዜ የመረጃና ደህንነት ቢሮ ኃላፊ ሆነው ወደ ኢትዮጵያ የሚመጡ ሰዎችን ሲያሳስሩ፣ ስልክ ሲጠልፉ፣ እንቅስቃሴዎችን track እያደረጉ ሰዎች እንዲታሰሩ ሲያደርጉ የነበሩ ሰው ናቸው። በዛ ጊዜ በነበራቸው ስልጣን ይሄን አሳክቷል። አሁን የኢትዮጵያ ጠቅላይ ሚኒስትር ሆኗል። ስለዚህ አሁንማ በተሻለ መልኩ እየሰሩት ነው ያየነው። እንዲያውም ወደ ኢትዮጵያ መግባት አይደለም፣ አሁን እንዲያውም ወደ ኢትዮጵያማ ስትገባ ገና እንደገባ አፈፍ አድርገው ነው የሚወስዱ። ቀሳውስት ጳጳስ ወደ ኢትዮጵያ መግባት አይችልም። እኔ ጳጳስ እንትን ይዞ ምንድን ነው ቦምብ ይዞ አይገባም ወይ የተለያየ አጀንዳ አይደለም ይዞ የሚገባው። ጳጳስ የተከለከለበት ነው ወደ ኢትዮጵያ መግባት። ከኢትዮጵያ መውጣት አይቻልም። ሌላው በጣም አሳዛኝ በቅርቡ ሰምቻለሁ። አንድ አርቲስት፣ እኔ ምን አይነት ፖለቲካ ውስጥ ገብቶ እንደሆነ አላውቅም፣ ሰምቼውም በአማራ ፖለቲካ እኔ በጣም active ነኝ፣ አይቼው አላውቅም፣ ግን ታሰረ። ከኢትዮጵያ ሊወጣ ሲል ኢትዮጵያ ውስጥ እያለ አልታሰረም። ግን ይሄ ሰውዬ ቢወጣ የሚታወቅ ሰው ስለሆነ ገመናችን ያወጣል ተብሎ አርቲስቶች፣ ሴት አርቲስቶች የሚያስር እኮ መንግስት ነው። ሴት አርቲስቶች እኔ ምን አይነት የትጥቅ እንቅስቃሴ ላይ እንዳሉ አላውቅም። እና ከፍተኛ ወንጀል እየሰራ ያለ መንግስት ነው። ስለዚህ ከኢህአዲግ ብሷል። ምክንያቱም በኢህአዲግም ጊዜ አብይ አህመድ አሊ ዋና ተሳታፊ ነበር በእስር ውስጥ። ሌላው ወደ normal ኡ አንተ ወደ አነሳቸው ሀሳቦች ስመለስ የናሁሰናይ case፣ the case of ናሁሰናይ፣ እኔ እንዲያውም ይሄ ልጅ ብዙ ነገር ይዞ ይመጣል ብያለሁ። ማለት ብዙ ብዙ ታሪክ ያመጣል ያልኩበት ምክንያት በጣም እየተወሳሰበ ነው ነገሩ ሄደው። ይሄ ልጅ ከታሰረ አንድ ሬሳ አይባልም፣ by the way አስክሬን ነው የሚባለው። ጨዋ የሚባለው ቋንቋ ያ ነው። አስክሬን በሚባል ቢገለጽ ለአማራ ሕዝብ ክብር ሲባል። እና ይሄ ልጅ በህይወት ነበረ ጳውሎስ ሆስፒታል ውስጥ። እንግዲህ ያለ መረጃዎች ለ8 ለ9 ቀን በህይወት ስለነበር ያ ሆስፒታሉ ከፍተኛ ጥበቃ ይደረግለት ነበር። ነገር ግን in the meantime አቤነዘር የሚባለው ወንድማችን አስክሬኑ አለ። የዓለም ህግ በአስክሬን ጉዳይ ቅድም በጦርነት ህግ እንዲህ ነው እንዲህ ነው ተብሏል እና ምን ይላል የሚለውን ላንብበው። ትንሽ የእውቀት ማነስ ብልጽግና ላይ የተለመደ ስለሆነ ሁለት ህጎች አሉ። አንደኛው የቀይ መስቀል ህግ ነው። ኢትዮጵያ የቀይ መስቀል አባል ሀገር ናት። የቀይ መስቀልም የጄኔቫ ህግም ሁለቱም አንድ ነገር ላይ ይስማማል እና ምን ይላል? 114ኛው rule ነው። Parties to the conflict must endeavor to facilitate the return of the remains of the deceased upon request of the party to which they belong or upon the request of their next kin ይላል። የብልጽግና ሰዎች ትንሽ እንግሊዘኛ ስለሚያጥራቸው ልተርጉሙ። ጥያቄ ከተጠየቀ፣ የሆነ ሰው ሞቶ በጦርነትም በምንም ሞቶ ከጠየቅ የዛን ሰው የሞተውን ሰውነት ለጠየቀው ሰው መስጠት ግዴታ ነው። ይሄ የቀይ መስቀልም ህግ አለ። ለምሳሌ ቀይ መስቀል የሚሰራው አለ። ይሄንን የተሰዉ ሰራዊቶችን የማድረስ፣ ሬሳን ይዞ ከአንድ ቦታ ወደ አንድ ቦታ በመውሰድ፣ even ሰፊ ጦርነቶች ላይ ያሉትን ወደ ቤተሰብ በመውሰድ mourn እንዲያረጉ፣ ቤተሰብ እርሙን እንዲያወጣ የማድረግ ቀይ መስቀል እንደ አንድ ፕሮጀክት አድርጎ ከጦርነት በኋላ የሚሰራው ነው። Okay፣ even ስም መዝግቦ ይሄ ሰው ቤተሰብህ ሞቷል ብሎ ለቤተሰብ መናገር። ይሄ ልጅ አዲስ አበባ ነው እንግዲህ ተሰውቷል ከተማ የሞተው ሁሉም ሰው ያውቃል። አስክሬኑም ጳውሎስ ሆስፒታል ነው ያለው። ለምንድን ነው የማትሰጠው? ስለዚህ ይሄ መንግስታዊ ሽብርተኝነት ነው። ስለዚህ ለእኔ ማነው ሽብርተኛ ከተባለ መንግስት ነው። ሌላው የተነሳ ያው መንግስት ገንዘብ አጥሮታል። ጄኔቫ ላይ ተገናኝተናል ከመንግስት ጋር። እንደውም ከኛ አደረጃጀት ጋር የምትሰራ እህታችን እና የለንደን ፋኖ መንግስትን ጄኔቫ ላይ ተገናኝተው ገጥሞታል። ለልመና ነው የመጣው። የከፍተኛ የገንዘብ የ hard currency እጥረት ስላለበት ለልመና መጥቶ ከአምስት ልጆች በላይ አዳራሽ ውስጥ እንዲገቡ ተደርጎ፣ የአማራ ልጆች በጣም ጀግና ናቸው። የመንግስትን አቁፋዳ ይዞ ወይም የልመና ቦርሳ ይዞ የሄደን ኃይል አዋርደው ልከውታል። የኢትዮጵያን ነባራዊ ሁኔታ ሀቅ አስረድተው ተባሯል። ስለዚህ መንግስት ሌላ ገንዘብ ማግኛ እንግዲህ ልመና ጀምሯል። እኔ for the first time መንግስት ለልመና ወጥቶ ለአባይ ለትልልቅ ፕሮጀክት ትለምናለ። መንግስት የአዲስ አበባ ከንቲባ ነው እንዴ? አዲስ አበባ ኢትዮጵያ ውስጥ ነው የሚጠብቀው። ስለ GDP ቅድም ስለተወራ እድገት ሊያመጡ የሚችሉ ይሄ transformational የሆኑ ፕሮጀክቶችን፣ ትልልቅ mega ፕሮጀክቶች የሉም። አሁን current ለ mega project ገንዘብ ብጠይቅ okay ቢያንስ ሀገራዊ ፕሮጀክት ነው። አበባ ለመትከል፣ ጽድ ለምንድን ነው ለመቁረጥ፣ ውሃ ለማጠጣት፣ ያው ጠቅላይ ሚኒስትሩ ብዙ ጊዜያቸውን እዛ ላይ ስለሚያባክኑ ማለት ነው። እንዴት ጽድ ለመቁረጥ መላውን ዲያስፖራ እየዞሩ 1 ብር 10 ብር እያሉ እየለመኑ መንግስት ለተከላት አበባ ይሄ ጽድ ምናምን ነው የሚሰራው፣ ደህና ነገር አይሰራም። ጽድና ጦርነት ነው የሚሰራው የአሁኑ መንግስት። ለጽድ መትከያ፣ ጽድ ለመኮትኮቻ ብር የሚለምን መንግስት እጃችን ላይ መጥቷል። Almost, I don't know, for the first time ይሆናል በዓለም ታሪክ ለአበባ መትከያ ያን ያክል ገንዘብ በየቦታው የሚጠይቀው እና የገንዘብ እጥረት አለበት ማለት ነው። ሌላው የሽግግር ፍትህ፣ normally ሽግግር ፍትህ ይሄ transitional justice የሚደረገው ምን ምን ነገሮች ሲከሰቱ ነው? መንግስት ስለዚህ ready ነው ወይ ስንል ሁላችንም ምንመልሰው ነው። ለምሳሌ genocide ሲኖር፣ war crime ሲኖር፣ ሌላም ሌላም ተቀራራቢ ነገሮች ሲኖሩ ነው ወደ ሽግግር ፍትህ የምትሄደው። በኢትዮጵያ ውስጥ ከልደቱ አያሌው የእኛን ፖለቲካ ኃይል አልጠራም። የእኛ ሁሉም ተባሯል። ልደቱ አያሌው Ethiopianist ነው። የትጥቅ እንቅስቃሴ ሲያደርግ አይተው አታውቅም። ልደቱ አያሌው ተባሯል። ኢትዮጵያ ውስጥ ጀዋር ተባሯል። ከነሱ ኢትዮጵያ ውስጥ መግባት አይችልም። እንደነ ወርቁ አይተነው ያሉ በጣም ጀግና ባለሀብቶች፣ የስራ እድል የፈጠሩ፣ ምንም ያላደረጉ፣ በኢኮኖሚ ሴክተር አብይ አህመድ አሊ ሳይቀር ሄዶ ፋብሪካቸውን የመረቀላቸው mega ፕሮጀክቶችን run ሲያደርጉ የነበሩ ሰዎች just አማራ ስለሆኑ ተባረዋል። ከሀገር ወጥተው ንብረታቸው ለመቀራመት መንግስት ስራ ውስጥ ነው ያለው። ይሄ ሁሉ ባለበት ምን አይነት የሽግግር ፍትህ ነው? እንግዲህ ከነጋዴ እስከ ፖለቲከኛ ገፍተህ በዛ ላይ ለ genocide እና ለ war crime ready ነው ወይ መንግስት? I don't think so። ስለዚህ እኛም ሳይሆን ገንዘብ ለማግኘት ኢትዮጵያ ውስጥ የተፈናቀሉ አንተ ብዙ ጊዜ ታነሳዋለህ። ወደ ወለጋ ሰዎች መልሶ የተከሰተውን አይታል። ይህንን procedure ኦቹን በማድረግ ይሄ technicality ዎቹን በማሟላት ገንዘብ ለማግኘት ከ IMF ም ለማግኘት ነው። ከፍተኛ ጫና የአማራው ብሔርተኛ እያደረገ ነው። ከ IMF 5 ሳንቲም ይዞ እንደማይወጣ እርግጠኛ ነን፣ ብዙ ስራ ስለተሰራበት። በትግራይና በአማራ ጉዳይ ያው የፕሪቶሪያ agreement አለ። የትግራይ ወንድሞቻችን የፖለቲካው ኃይል ህወሓት ያው የአቅም ማነስ ስላለበት የሚጠበቅ ነው። በፕሪቶሪያ agreement ምንም አይነት armed እንቅስቃሴ አታደርግም። ፕሪቶሪያ agreement cessation of hostility ነው። ተኩስ አቁም ስምምነት ነው። ትጥቅ የለኝም ትጥቅ ፈትቻለሁ ያለው የትግራይ ኃይል ትጥቅ ይዞ ራያ ገብቷል። በዚህ ጉዳይ በጣም alarmed የሆነው የ African Union statement of chairperson on situations in Ethiopia ብሎ አዳዲስ እንትን ማድረግ ምንድነው ህዝብ ማፈናቀል ላይ ሰርቷል። Chairperson calls on both sides to urgently halt hostilities and ensure the safety of civilians to end renewed displacement of local population። አየህ፣ okay፣ አንድ ደቂቃ። ስምምነት ካደረግክ በኋላ ወደ ተኩስ መምጣት አትችልም። በዚህ ፕሪቶሪያ agreement ለአማራው እንዲሁም ጥቅም ያመጣው ምንድን ነው? አማራ ኢትዮጵያ ውስጥ አማራ መተኮስ ይችላል። ትግራይ ወደ አማራ መተኮስ አይችልም። ወደ ፌዴራል መንግስት መተኮስ አይችልም። የአማራው ኃይል በዚህ ፕሪቶሪያ agreement ውስጥ አለመሳተፉ ትልቁ ጥቅም ያመጣለት የትግራይ ኃይል እጅና እግሩ ታስሮ እንዲቀመጥና በፖለቲካዊ እንቅስቃሴዎች ብቻ፣ በ peaceful በሆኑ እንቅስቃሴዎች ብቻ እንዲሳተፉ ያደርጋቸዋል ማለት ነው። ስለዚህ አሁን የሚያደርጉት እንቅስቃሴ ከተፈራረሙት ውል ያፈነገጠና የዓለም አቀፍ international community ውን አይን ወደ እነሱ አድርጎ ወደ ማዕቀብም የ travel ban ምናምን ሊያስደርግባቸው ይችላል። Thank you.
Thank you አኪላ። እሺ ባባ ኢዞ 8 ደቂቃ አለ።
Okay ቴዲዬ፣ በጣም አመሰግናለሁ። የተነሱ አንዳንድ ነገሮች አሉ፣ የቀረቡ ነገሮች አሉ። ከነዛ ስጀምር መጨረሻ ላይ በጣም ከገረመኝና ካዝናናኝ የኢትዮጵያ መንግስት ለአበባ እንዴት ገንዘብ ይለምናል፣ ለአበባ ገንዘብ ይለምናል በሚል ቀርቧል። በጣም ደስ የሚለው ለጥይት ይለምናል ሰው ሊገል አለማለታቸው መልካሙ ዜና ይሄ ነው። ከኔ በፊት የተናገረው ወንድሜና ግብረ አበሮቹ የሚመሩት ስብስብ ከግል ጥቅም ቀጥሎ ጥይት ለመግዛት የድሃ ልጅን ለማባላት ትጥቅ ገዝቶ ጥቁር ክላሽ አስታጥቆ ለማዋጋት ገንዘብ ይለምኑ ስለሆነ መንግስት አበባ ሊተክልበት መለመኑ ብዙም big deal ሊሆን አይገባም፣ የሚጠቅም ነገር ስለሆነ ማለት ነው። ሁለተኛው ከናሁሰናይ ጋር በተያያዘ የሚቀረበ ነገር አለ። ናሁሰናይ ጋር በተያያዘ 9 ቀን እኛ ሰዎች ነበሩን፣ 9ና 10 ቀን ድረስ በህይወት ነበረ፣ ጳውሎስ ሆስፒታል ተከቦ ነበረ ይሉናል። ሞቷል የሚል መግለጫ መንግስት በሰጠ በማግስቱ ጥይት ጠጥቶ ሞተ ያላችሁን እናንተ እዚሁ ቤት ውስጥ ተገናኝተን ስናወራ ጥይት ጠጥቶ ሞተ፣ የጀግና ሞት ሞተ ስትሉ የነበራችሁ ሰዎች ከሞተ ከ8 ቀን በኋላ ተገናኝተን ያወራነው ወሬ ወር አንድ ወር 2 ወር ስትቆዩ ማን ነው 15 ቀን 20 ቀን ስትቆዩ ደግሞ ናሁሰናይ እኮ በህይወት ነበረ 8 ቀን የሚል ነገር ማቅረቡ ብዙም አግባብነትም ያለው ተገቢነትም የሌለው ነገር ነው። የተናገርነው ነገር miss ባናደርግ የተሻለ ነው። ወደ ዋናው ፖለቲካ ልምጣ። ከአዲስ አበባ ጋር ተያይዞ በጣም የተነሱ በርካታ ነገሮች አሉ። በተለይ ከፍተሻ ጋር በተያያዘ እዚሁ ቤት ውስጥ ቁጭ ብለን ስናወራ አዲስ አበባ ከተማ ላይ ፋኖ አለ፣ ይህ ጽንፈኛ ኃይል አለና በአስፈላጊው ሰዓት እንዲተኩስ ማድረግ እንችላለን እያላችሁ የዜጎችን ሰላምና ደህንነት ማረጋገጥ መንግስት ተቀዳሚ ስራው መሆኑን መዘንጋታችሁ ደግሞ በጣም ይገርማል። መንግስት ለሰፊው ህዝብ ጥቅም ሲባል መንግስት የጠረጠራቸው area ዎችና ህዝብን ያሸብራሉ ብሎ በሚገምታቸው area ዎች ላይ ፍተሻ ማድረጉ ሌባ ካልሆንክና የተለየ አጀንዳ ከሌለ የሚያስጮህ የሚያበሳጭህ ምንም ነገር የለም። አዲስ አበባ ከተማ ላይ ልማትን አንተ support የምታደርግ አርፈህ የኖርክ ከሆነ ፍተሻ ቢደረግና ለዜጎች ደህንነት ጥረት ቢደረግ አንተ ተጎጂ ልትሆንበት የምችልበት አግባብ የለም። ከፍተሻ ሲደረግ የሚከሽፍ ሴራ ስላለብህ ነው ሳይቃጠል በቅጠል የሚል አይነት ጩኸት እያሰማ ያለው። ስለዚህ ይሄ አዋጭነት የሌለው ተገቢነት የሌለው ጉዳይ ነው። ፍተሻው መቀጠል አለበት። የዜጎች ሰላምና ደህንነት መረጋገጥ አለበት። ዜጎች በሰላም ወጥተው የሚገቡበትን environment ለመፍጠር የጸጥታ ኃይሉ በተቻለው አቅም ጠንከር ጠበቅ ያለ ብርበራዎችን፣ ፍተሻዎችን በማድረግ ማከናወን አለበት። ሁለተኛው ይህን ፍተሻ ሲያከናውኑ ቅድም ያነሳው ነገር አለ። Mistreat የሚያደርጉ ከስነ ምግባር ያፈነገጡ ድርጊቶችን የሚሰሩ ፖሊሶችን አግደናል፣ ሌሎች እርምጃዎችን ወስደናል የሚሉ ዜናዎችንም ስታነብ ነበር። እንደዛ አይነት ነገሮች ካሉ መጮህ ያስፈልጋል። እንደዛ አይነት ነገሮች ካሉ መበርታት ያስፈልጋል። በ evidence መጥቶ አንድ ወንድሜ ቅድም አማራው ነው basically እየተፈተሸ ያለው እየተባረረ ያለው የሚል ነገር ተነስቷል። Why የሚፈትሸው መንግስትንም ጭምር የአማራ ህዝብ እኮ ነው የመረጠው። እየፈተሸ ያለውንም መንግስት የአማራ ህዝብን ፈቃድ አግኝቶ ሀገር እየመራ ያለ መንግስት ነው። ይህን ማወቅም አለመቻል በጣም ይገርማል። ከአዲስ አበባ ጋር በተያያዘ ከአዲስ አበባ ጋር ጽዳትና ውበት ጋር በተያያዘ ለኑሮ ምቹ ከማድረግ ጋር በተያያዘ የቀረበ ነገር አለ። አዲስ አበባን እያጸዱ ነው፣ አማራውን እያጸዱት ነው። ይሄ የተሳሳተና መታረም ያለበት አስተሳሰብ ነው። ሊወገዝ የሚገባውም አስተሳሰብ ነው። አንድ ነገር በደንብ እንወቅ። አብዛኞቻችሁ I think so ውጭ ነው የምትኖሩት መሰለኝ። ስለምትኖሩበት ከተማ ውበት፣ ማማር፣ ምቾት ስትነግሩን ቀን መሽቶ ይነጋል። ስለምትኖሩበት ከተማ ምቾት ሌት ተቀን የምትነግሩን ሰዎች ዛሬ ደግሞ አዲስ አበባ ላይ እናንተ የምትኖሩበትን አይነት ከተማ ለመገንባት ጥረት ሲደረግ የምታደናቅፉ፣ comfortable zone ላይ እናንተ መኖር የምትፈልጉ፣ ለእኛ everyday political agenda ሰጥታችሁን እንድንኖር የምትፈልጉ፣ አንተ ስለ አሜሪካን ሀገር አውሮፓ ሀገር ስላለው ንጽህና፣ የከተማ ውበት፣ የከተማ plan design እየነገርከኝ ያን አዲስ አበባ ላይ አምጥቶ ለማድረግ ተግባራዊ ለማድረግ ሲባል እንቅፋት የምትሆን ከሆነ አንተ ብቻ ነህ comfortable area ላይ መኖር የምትፈልገው፣ አንተ ብቻ ነህ ምቹ ቦታ ላይ መኖር የምትፈልገው ማለት ይሄም ስህተት ነው። ይህ ባለፈው ብያለሁ። ይሄ ተግባር ሲፈጸም personal የተጎዱ ሰዎች ካሉ በማስረጃ አምጣ፣ አብረን እንሞግታለን። ግን የተሻለ ኑሮ እንዲኖሩ ነው የተደረገው። ለአዲስ አበባ ሕዝብ ሞፈርና ቀንበር ሰጥተው እንዲያርስ አታደርገው። ከተማውን ውብና ለቱሪስት ማራኪ በማድረግ የከተማውን ነዋሪ የኑሮ ደረጃ ማሻሻል ነው የሚገባ። ከዚህ ውጭ ሌላ ነገር ሊደረግ አይቻልም ማለት ነው። ሌላው ከህወሓትና ከ TPLF እና ከእንትን ጋር የተነሳ point አለ እና በጣም በሚያስገርም ሁኔታ አማራውን አይመለከተውም። ስምምነቱ ጋር ውጊያ ማድረግ የማይችሉት ብልጽግናና ህወሓቶች ናቸው። አማራው መተኮስ ይችላል የሚል አስገራሚ ንግግር ተናግሯልና የአማራ ህዝብ የወከለው ብልጽግና ፓርቲ መሆኑን ለምን እንደምዘነጉ ይገርመኛል። የአማራ ህዝብ እየተዳደረ ያለው በብልጽግና ፓርቲ መሆኑን ለምን እንደማታስተውሉ ይገርመኛል። የአማራንም ህዝብ include ያደረገ agreement ላይ መደረሱን ለምን እንደማታውቁ or ደግሞ አውቃችሁ ለራሳችሁ በሚያመቻችሁ መልኩ ሰንጥቃችሁ ለምን እንደምትወስዱት ግርም ይላል። የአማራን ህዝብ ጭምር እየመራ ያለው ብልጽግና ፓርቲ ሀገራዊ የሆነ ውጊያ ስለነበረ በብልጽግና በመላ ሀገሪቱ የተመረጠው ብልጽግናና ህወሓት መካከል የነበረ ውጊያ ስለነበረ ስምምነቱ የተደረገው በሁለቱ ፓርቲዎች መካከል ነው። በሁለቱ ክልልና ፌዴራል መንግስት መካከል ነው። የፌዴራል መንግስቱ include ያደርጋል ማንን? የአማራ ክልል መንግስትን ማለት ነው። ይህን ማሰብ ያስፈልጋል። ይህን በደንብ ማጤን ያስፈልጋል ማለት ነው። ሌላው ከሽግግር መንግስት ጋር ከማን ነው ከሽግግር ኮሚሽን ጋር በተያያዘ የቀረበ ነገር ነው። ሽግግር ሂደት ነው እኮ። ከምን ወደ ምንድን ነው የምንሻገረው ካላችሁ ብሎ አሁን ካወራው ወንድሜ በፊት ቀድሞ ያወራ ወንድም ነበር እና ከምን ወደ ምን ነው የምንሻገረው ካልክ የምንሻገረው ከግጭት፣ የምንሻገረው ከውጥረት ሰላማዊ ወደ ምቹ ወደ ሆነች ሀገር ነው። ያ ደግሞ ሂደት ነው። ሂደቱ ገለልተኛ አደለሁም፣ ማን ነው ኮሚሽኑ ገለልተኛ አደለሁም፣ የመንግስት ጫና አለብኝ፣ የመንግስት እንትን አለብኝ ብሎ ማቅረብ ይችላል። It's right፣ መብቱ ነው። መንግስት ሰብአዊ መብት ኮሚሽንን ሲያደራጅ ሲያዋቅር ያልጎረበጠ፣ ሌሎች ኮሚሽኖችን ኢሰመጎን ኢሰመኑ የሚባሉ ፓርቲዎችን ሲያደራጅ ያልጎረበጠ፣ ዛሬ ከጎረበጠ ጠያቂውም ኤከሌ ዳኛውም ኤከሌ የሚል ተረት ተረት ከማምጣት ውጭ ሌላ ነገር የለውም። በነገራችን ላይ social media ላይ ያሉ የጽንፈኛው ኃይል ደጋፊዎች ውሃ ላይ ያለ ኩበት ነው። ውሃ ላይ ያለ ኩበት ቴዲ ወይ ተፈርፍሮ ይወድቃል አሊያም ተንሳፎ ይቀራል። እርስ በርስ የማይስማሙ ሰዎች ስለ የትኛው ፋኖ ብለው እነሱ የሚጠሩት፣ እኔ ጽንፈኛ ብዬ የምጠራው ስለ የትኛው ጽንፈኛ ኃይል እንደሚነግሩን ግራ ይገባኛል። Personally ሲጣሉ አንተ አትነግስም፣ አንተ የመንገስ physically ም ለመንገስ ብቁ አይደለም የሚሉ፣ ደግሞ ቤት መርጠው አንድነታችን የተጠበቀ ነው የሚሉ፣ መንግስትን በአውሮፓና በአሜሪካ አግኝተን ሊለምን መጥቶ አዋረድን የሚሉ፣ የራሳቸውን ገበና አደባባይ ላይ አውጥተው የሚዘሩ፣ ቅድም ያነሳኸው ቃል አቀባይ ጀነራል አስፈትተናል ሲሉ እውነት ነው የሚሉ፣ ምንድነው የደቡብ ታጋቾችን ይዘን ለቀናል ሲል እውነት ነው ብለው ጆሮአችንን ሲያደሙን የነበሩ ሰዎች አሁን ቤታቸውን ከፍተው ውሸት ነው፣ ያን የሚያወራው ውሸት ነው፣ ዛሬ የሚያነሳው ትክክል አይደለም ይላሉ። Why ከየት የትኛው ነው? አሁን እኮ እኛ ግራ ገባን። ዘመነ ካሴ ይመጣል፣ ድርድር አንፈልግም፣ ይቀጥላል ውጊያው፣ ማሸነፍ ብቻ ነው ያለን አማራጭ። በሽግግር በምክክር ኮሚሽን የሚመራ የሚታለፍ ነገር የለም። ዓላማችን 4 ኪሎ መግባት ነው። Friend፣ 4 ኪሎ ለመግባት በመጀመሪያ የህዝብ ይሁንታ ያስፈልጋል። በሀገሪቱ ውስጥ በክልል ውስጥ አንድ ቀበሌ ሳይሆን የአንድ ቀበሌ መንደር እስከ ዛሬ ማስተዳደር ያልቻለ ሰው ዛሬ ድረስ ሲያተራምስ ታየዋለህ። ይህ ኃይል ሊዋጋ የሚችለው፣ ይህ ኃይል የሚታገል የሚችለው ሶስት ነገሮች እስኪያበቁ ነው። አንደኛ በውጭ ሀገር የሚገኙ የአማራ ወገኖቻችን በ GoFundMe የሚሰጡት ገንዘብ valueless እንደሆነ ገብቷቸው ያቆሙ ቀን ነው። እሺ ቴዲ፣ አንደኛ። ሁለተኛ የራሳቸው account መደለቡን ያረጋገጡ ቀን ነው። ሶስተኛ ጦርነት ላይ ነበርን አሉ፣ ውጊያ ላይ ነን፣ አውድማ ላይ ነን ሲሉ የነበሩ ሰዎች ጨርሰው ውጊያ ላይ አለመኖራቸውን ስናረጋግጥ የ social media የምላስ ዘመቻ ከፍተዋል። በ social media የሚያንሰራፏት ምላሳቸው የታቀበች ቀን ነው። So በዚህ አግባብ በ social media ም ጋጋታ ነገሮችን በማጣጣል ቁጭ ብለህ ለመነጋገር ፈቃደኛ ሳትሆን የምታረጋግጠውም የምታስተዳድረውም 4 ኪሎ የለም። በ social media ጋጋታ የሚነጠቅ የ4 ኪሎ ስልጣን የለም፣ የሚቀጥል የ4 ኪሎ ስልጣን የለም። እያንዳንዱ ነገር የሚቀጥለው በኢትዮጵያ ብሔር ብሔረሰቦች ፈቃደኝነት ብቻ ነው። ይህ መታወቅ አለበት። አንድ የሚዋጋ ሰው፣ አንድ በትጥቅ ትግል የማህበረሰቤን ችግር እፈታለሁ ብሎ የሚያስብ ሰው ራሱን ለተሻለ ድርድር የህዝቡን ጥቅም አስጠብቆ with minimum cost የህዝቡን ችግር ለመፍታት ለድርድር ዝግጁ ነው የሚሆነው። መርህ ነው የሚያስቀምጠው። ለህዝብ ይጠቅማል የሚለው መርህ ነው የሚያስቀምጠው። መጀመሪያም ለድርድር የማይመች አወቃቀር ያላቸው ሰዎች ድርድር አንፈልግም፣ ምክክር ኮሚሽን እንደዚህ ነው፣ በዚህ ገብቶ በዚህ ወጥቶ አዲስ አበባ እንደዚህ ተፈጥሮ፣ ራስህን ለድርድር ready ሳታረግ የትኛውን ትግል ስለማሸነፍ ነው የምትነግረኝ? ለእኔ የትኛው ትግል ላይ አሸንፈ ውጤታማ ስለመሆን ነው የምትነግረኝ? So ምንድን ነው የሚያስፈልገው? መስከን ያስፈልጋል። መረጋጋት ያስፈልጋል። ሩቅ ሳትሄዱ ከወንድም ትግራይ ከህወሓቶች ጋር ልምድ መቅሰም ያስፈልጋል። ረጅም ርቀት አትሂድ። ድርድር መቼ ያስፈልጋል? በ minimum cost ህዝቤን እንዴት አድናለሁ? ምን ምን point ኦችን ነው ይዤ መሄድ ያለብኝ የሚለውን ነገር መነጋገር ሳትችል አንስተህ ሁሉንም አምጥቶ መፈረጅም ተገቢነት የለውም ለማለት ነው። አመሰግናለሁ ቴዲ።
Thank you ባባ ይዞ። እዚህ ውስጥ ሁላችሁም የራሳችሁ ደጋፊዎች አላችሁ፣ የምትናገሩትን ንግግር የሚገዙ አሉ። ሀሳብ ብቻ መግዛት ሳይሆን ሳንቲ ቢኖር ኖሮ አትብሉ። የምትደግፏቸው ካሉ ቀደም ሲል እንደነገርኳችሁ gift ስጧቸው። Gift የምንሰጧቸው ህይወታቸውን ይለውጣል እያልኩኝ አይደለም። ጨዋነትንና እውቀትን ለማበረታታት ነው። እዛ ላይ invest እንደምታደርጉ ነው ማወቅ ያለባቸው። በእናትህ እንደዚህ ገብቼ በዛ ወጥቼ የሚሉትን ጡንቻቸውን ስታፈረጥሙ ኖራችኋል። አሁን ደግሞ የት invest ማድረግ እንዳለባችሁ እወቁ። እነማን እንደምደግፈው አላውቅም፣ እነማን ሀሳብ እንደሚገዛችሁ አላውቅም። ነገር ግን በድጋፋችሁ በዛ እንድትገልጹላቸው ነው። መጨረሻ ላይ ያልተናገረው ጆን ማጀላን ነው። የትግራይ ተወላጅ ነው። ጆን፣ 8 ደቂቃ አለ።
Thank you ቴድሻይ፣ በጣም thank you። እኔ የብልጽግና መንግስት ከሚለው ብጀምር ደስ ይለኛል። የብልጽግና መንግስት ምናልባትም በትግራይና በአማራ መካከል የሁለቱ ህብረተሰብ ወይ ደግሞ የሁለቱ የፖለቲካ ልሂቃኖች እንዳይስማሙ፣ ሁለቱ ህብረተሰብ ተቀራርቦ እንዳይኖር፣ ሁለቱ ህብረተሰብ ተቃቅፎና በተለያየ አይነት ፖለቲካዊ፣ ማህበራዊ፣ ኢኮኖሚካዊ በአጠቃላይ ተቀራርቦ እንዳይነጋገር ትልቅ የሆነ ምናልባትም በአማራ ክልል ተወላጆች የፖለቲካ elite ኦች ትልቅ የሆነ አስተዋጽኦ ሚና የተጫወተ መንግስት ወይ ደግሞ ስልጣኑን የማስቀጠል ሁኔታ ያለው መንግስት መስሎ ይሰማኛል። በብልጽግና በኩል ያለው አመለካከት የብልጽግና መንግስት ማለት ነው። እንደ ሁለተኛው የአማራ የፖለቲካ ልሂቃኖች ምናልባትም በህወሓት የማጥፋት ዘመቻ ላይ ወይ ደግሞ የትግራይን ህዝብ በመጨፍጨፍ ዘመቻ ላይ በዋናነት እንደዚሁም የብልጽግና አካል ሆኖ በማወቅም ባለማወቅ የተሳተፉበት በጣም ትልቅ የሆነ ታሪካዊ ስህተት እንዳለ መዘንጋት ያለብን አይመስለኝም። Anyway ግን በብልጽግና ቅድም ሲነሳ ምናልባት ከብኖ በደሌ በፊት የተናገረ በኋላ የተናገረ አንድ ወንድማችን ነበረ። ከብኖ በደሌ በኋላ የተናገረው by the way ኦሮማራ የሚባል ጥምረት ነበር። አንዱ ከኦሮማራ ጥምረት ዛሬ እየተባላ እየተፋጀ ያለ አካል ኃይል ነው ብዬ ነው የማምነው። ትላንትና የኦሮማራ ጥምረት የትግራይን ህዝብ ባገለለ ወይ ደግሞ የትግራይን ፖለቲካ በተሳሳተ በጣም በ false narrative በጣም አደገኛ በሆነ አመጣጥ ላይ መጥቶ መጨረሻ ላይ እርስ በርሱ እየተባላ ያለ ኃይል መኖሩን በደንብ ልንገነዘብ ይገባል። በተለይ ደግሞ ታች ያለን አካላቶች ለማለት ፈልጌ ነው። ቴድሻይ የትግራይን ህዝብ ለማጥፋት፣ የትግራይን ኃይል የፖለቲካ elite ለመገርሰስ ተብሎ የታቀደ የኦሮማራ የሚል አመለካከት ወይ ideology ስነ ሀሳብ ይዞ መጥቶ የትግራይ ህዝብ ላይ target ባሰረ መንገድ ኢህአዲግ አይደለም፣ ኢህአዲግ ላይ ብቻ አይደለም፣ normally እንደ መንግስት መዋቅር include ከኢህአዲግ መፍረስ በኋላ ትግራይ ድረስ ዘልቆ በመግባት የእልቂት ታሪካዊ ስህተት ተፈጽሟል። So ያ እንደ plan B ተደርጎ አሁን በወልቃይትና በራያ በተለያዩ የትግራይ ግዛቶች መሰረት በማድረግ የአማራና የትግራይ ህዝብ በዛው የአዋሳኝ border ኦች እየተባላ እንዲኖር interest ያለው የፖለቲካ elite ወይ ደግሞ የብልጽግና መንግስት መሀል አራት ኪሎ ላይ ቁጭ ያለ ኃይል አለ። ይህን ካልኩ በኋላ መቀጠል የምፈልገው ወደ ህወሓት ከብልጽግና ጋር ተደምሯል የሚል የተሳሳተ information ነው። ፕሪቶሪያ ላይ በተደረገው ከ3 ዓመት ጦርነት፣ ከ2 ዓመት ተኩል ጦርነት በኋላ በፕሪቶሪያ የተደረገው agreement ያንን ተግባራዊ ለማድረግ ከ central government ጋር አለመነጋገር አይቻልም። እንነጋገራለን። እኔ እንደ አንድ ማለት የትግራይ መንግስት ሆነ ወይ እኔም እንደ አንድ የትግራይ ተወላጅ ወይ ደግሞ እንደ አንድ የትግራይ ውክልና ያለው መንግስት የትግራይን ህዝብ ከተጋረጠበት ወይ ደግሞ ከደረሰበት የችግርና የመከራ የእንግልት የ3 ዓመት የዘር ማጽዳት ዘመቻ ከተካሄደበት አይደለም ከአብይ አህመድ ጋር ከሰይጣንም ጋር ሊዋዋል ይገባል። የሚያድነው ከሆነ፣ ህብረተሰቡን የሚያድን ከሆነ የመነጋገር ግዴታ አለብን። ስለዚህ በዚህ መነጋገር ዙሪያ ላይ እንደተደመረ ተደርጎ የተደመሩት አካላቶች እኮ በፓርላማ ደረጃ ቁጭ ብለው እንዴት ትላንትና ወንጀለኛ ብለህ ፈርጀኸው ዛሬ እንዴት ከህወሓት ጋር ትነጋገራለህ ሲሉ በፓርላማ አይተናል። የተደመረው አካል anti የትግራይ movement ሆኖ ስለነበር ከብልጽግና ጋር ሆኖ ማለት ነው። ስለዚህ እኛ ከአብይ አህመድ ጋር የሆነ አይነት የሀገር ጉዳይ እንድናወራ አይፈልግም። የአማራ ብልጽግና በትልቁ ግን በፓርላማ ደረጃ ነው ከህወሓት ጋር እንዳታወራ የሚል አይነት movement መጨረሻው ምን ሊሆን ይችላል እንግዲህ እንደምናየው ነው። ስለዚህ ህወሓትም ባለው ሁኔታ ወይ ደግሞ በሀገሪቷ ላይ ባለው የፖለቲካ ሂደት የመወሰን መብት፣ የመነጋገርም፣ በፓርላማ ላይ የመወሰንም የመነጋገርም መብት አለው፣ interest ም አለው ማለት። ስለዚህ በዛ ደረጃ ብታዩት በጣም መልካም ይመስለኛል። ሌላው ማንሳት የምንፈልገው በራያ ጉዳይ ላይ ተነስቶ ነበር። ቅድም አንድ ወንድማችን ያነሳው ነበር። በራያ ጉዳይ ላይ አንደኛ ህወሓት አቅም የላትም ይልና ተመልሶ መጥቶ ሰራዊቱ እኮ ይዞ ገባ። ሙሉ አቅም አለን እኛ። በአቅም ደረጃ የምንወስደው ከሆነ ምንም የአቅም ማነስ የለንም። የፕሪቶሪያ agreement ምንድን ነው? የፕሪቶሪያ agreement ን በተደረገው ውልና ውል መሰረት በዛ ደረጃ በአማራና በ central government ያለው ግጭት እጃችን አናስገባም ብለን ጸጥ ስላለን በአማራና በአብይ አህመድ ወይ ደግሞ በ central government ያለው ችግር እኛ አልተካተትንም፣ እጃችን አላስገባንም፣ አይመለከተንም። እኛ ከ central government ጋር በነበረን ግጭት ግን በዋናነት የጥይት ማብረጃ ተደርጎ የመጣው ምናልባት አንድ ወንድማችን ከኔ በፊት የተናገረው እሱ ነበር። ያ የመሰረታዊ ስህተት ብዬ የማምንበት ማለት ነው። ስለዚህ በራያ ጉዳይ ላይ ይሁን በሁመራ ጉዳይ ላይ አንደራደርም፣ ነገም አንደራደርም፣ ከነገ ወዲያም አንደራደርም፣ ዝንተ ዓለም አንደራደርም በዚህ ጉዳይ ላይ። አንዱ ይሄ የ central government የስልጣን ማራዘሚያ እንዲሆን የሚፈልጉ ኃይሎች እንዳሉ ይገባኛልም ማለት ነው። አቅም የላቸውም እንደገና አላቸው ብለን confuse የምንሆን ከሆነ እኛ በፕሪቶሪያ agreement ነው የራያ ጉዳይ የመለስነው። የሁመራ ጉዳይም ህገ መንግስቱ constitutionally መሰረት ያደረገ agreement ስላደረግን በዛ ጉዳይ ነው መልሰን መምጣት የምንፈልገው። በስርዓት ነው። Already ባደረግነው በእንትኑ ደረጃ ነው እንትን የምናደርገው። ከአማራ ጋር በመተኳኮስም አይደለም በመተላለቅም ጉዳይም አይደለም ለማለት ፈልጌ ነው። ስለዚህ አንድ ወንድማችን ቅድም የተሳሳተ ነጥብ አስቀምጠህ አልፈሃል ለማለት ፈልጌ ነው። ሌላው የአማራው ኃይል በፕሪቶሪያ አልተወከለም የሚል ተደጋጋሚ ይነሳል። ቴዲዬ ባለፈው አንስቼው ነበር። የአማራ ኃይል በፕሪቶሪያ ላይ የሚወከል ከሆነ ራሱን የቻለ ትግል ታግሏል ወይ? እንደ question በብልጽግናው ጊዜ ተደምረናል ተብሎ አይደለም ወይ የትግራይ ላይ የተዘመተው? የትግራይ ህዝብ ላይ ዘመቻ የተካሄደው ተደምረናል ተብሎ አይደለም ወይ? የ central government ኡ አካል ሆነ ነው እንጂ ሲመራ የነበረው የ central government አካል ነው። አሁን የ TPLF እና የ central government የተኩስ ስምምነት ልክ ሲጀመር no በቃ እኔ ራሴን ችዬ እዋጋለሁ የሚል ሀሳብ ከሄድክ በኋላ ከዚህ ጋር clash እየሆነብህ ነው። እኛ በህገ መንግስቱ ደረጃ ተስማምተናል። Already መሬታችንም ግዛታችንም ህገ መንግስቱ ባስቀመጠውና በህገ መንግስቱ መሰረት ከጦርነቱ በፊት የነበረውን የትግራይ ግዛት ይመለስ፣ የተፈናቀሉ ህብረተሰባችን ይመለሱ፣ በትግራይ ህዝብ ላይ የተፈጸመው genocide ይፋ ይሁን፣ አስፈላጊ የሆነውን የሰብአዊ እርዳታ ይግባ ነው እያልን ያለን። ይህንን እንቅፋት እየሆናችሁ ያላችሁት እናንተ ናቸው። ስለዚህ በዚህ ደረጃ ብናየው መልካም ይመስላል። ሌላኛው በጣም በሚያሳፍር መንገድ ስለ GDP ሲነሳ ነበር ቅድም። የ gross domestic product ወይ ደግሞ GDP market of value ተብሎ ቅድም ሲጠቀስ እየሰማው ነበር። እኔ 100 ዶላር 15,000 በገባበት ጊዜ አምስተኛ ወጣን ተብሎ ተረትና ምሳሌ በብልጽግና ጊዜ ሲመሰል በጣም የሚያሳፍር ነገር ነው። 100 ዶላር 15,000 እና 17,000 በሚመነዘርበት ሰዓት የድሃ ልጅ ፓስታ በእንጀራ በልቶ ወጥቶ መግባት የማይችልበት፣ 100 ብር ነጠላ ጫማ መግዛት በማትችልበት ሰዓት፣ የሀገሪቷ የ GDP የሀገሪቷ የእድገት ደረጃ ወደ ቁልቁል በወረደበት ሰዓት፣ እንዴ እኛ እኮ በቃ GDP ያችን እንደዚህ በኢህአዴግ ጊዜ በቃ የሆነ GDP ነበረ። 11% አደገ ተብሎ እና አቶ መራራ እነማን ነበሩ አስታውሳለሁ። በኢህአዴግ prime minister መለስ ዜናዊ ነፍሱን ይማረው፣ እነሱ በነበረበት ጊዜ 11% አደግን እየተባለ 100 ዶላር 3000 ዘረዘር ነበር። ከዶላር ጋር የሚገዳደር ነበረ በወቅቱ። 100 ዶላር ዛሬ ልክህ አንተ አስራ ምናምን ሺህ ኩንታል ጤፍ አሸምትልህም። የትኛው GDP ነው? ስለ የትኛው GDP ነው የምታወሩት? እኔ አይገባኝም። ስለዚህ ቴዲሻዬ በቃ እኔ ይችን ነው ማለት የምፈልገው። ቀጥዬ እቀጥላለሁ። Thank you፣ አመሰግናለሁ።
አመሰግናለሁ። እዚህ ውስጥ ያላችሁ አድማጮች በሙሉ ይሄ በተለይ የሽግግር ፍትህ የሚለው ነገር በደንብ ሰምታችሁ ከሆነ እንደዋዛ ካላያችሁት ሁላችሁም በያላችሁበት ራሳችሁን እንድጠይቁ የሚያደርግ ነው። ይሄ የሽግግር ፍትህ የሐሰት ትርክቶች አሉበት። ሰዎችን ዜጎችን ማፈናቀል አለበት፣ መደፈር አለ፣ ግድያ አለ፣ እኚህ ሁሉ ነገሮች አሉ። እነዚህን ሁሉ ያቀናጁ፣ ያስተባበሩ፣ ሀሳብ ያመነጩ በሙሉ ለፍርድ ይቀርባሉ የሚል ጽንሰ ሀሳብ ያለው ነው። ይሄን ሀሳብ እንዲመሩ የተመረጡ ሰዎች በሚኒስትሮች ምክር ቤት በጠቅላይ ሚኒስትሩ የተመረጡ ሰዎች ናቸው። እነዚህ ሰዎች የማያዳግም ይቅርታ የማያሰጥ ፍርድ ሊሰጣቸው ይገባል ነው የተባለው። በደንብ ስሙ። ጥናት አቅራቢዎቹ ለጠቅላይ ሚኒስትሩ ሲያቀርቡ በገለልተኛ ፍርድ ቤት ነው መዳኘት ያለባቸው፣ ከመደበኛው ፍርድ ቤት በተለየ ሁኔታ በገለልተኛ ፍርድ ቤት ነው መዳኘት ያለባቸው የሚል ሀሳብ አቀረቡ። ነገር ግን የሚኒስትሮች ምክር ቤት ሰዎች ይሄ በፍጹም አይሆንም አሉ። መዳኘት ካለባቸው ዶክተር ጌዲዮን ጢሞቴዎስ በሚመሩት ፍትህ ፍርድ ቤት ራሱን በቻለ መልኩ ለዚህ ጉዳይ በሚቋቋም ሌላ ፍርድ ቤት ነው መዳኘት ያለባቸው አሉ። አሁን ሁላችሁም ሕሊናችሁን እንድጠይቁ የምፈልገው ነገር እናንተ ተወልዳችሁ ነፍስ እስካወቃችሁበት ጊዜ ድረስ የወጣችሁበት ማህበረሰብ ሲገደል ነበር። አጸያፊ ስም ሲሰጡት ነበረ። ከኦሮሞም ወገን እግሩ ያለ ማደንዘዣ የተቆረጠ ከፍ ያለው የሚባል ልጅ እንዳለ ታስታውሳላችሁ። የአማራ ሕዝብ እንደ ሕዝብ የሐሰት ትርክት ተተርኮበት ሲፈናቀል ሲገደል ነበር። ኦሮሞ ውስጥ ዜጎች ሲገደሉ ነበረ። ትግራይ ውስጥ የሆነውን ሰምታችኋል። መደፈሮች አሉ። ለእነዚህ ሁሉ ተጠያቂ ናቸው ብላችሁ የምታስቡት እነማን ናቸው? አሁን እየተባለ ያለው ነገር ይሄን ሁሉ ያቀናጁና በዚህ ጉዳይ ላይ ግንባር ቀደም ተጠያቂ ናቸው የሚባሉ ሰዎች ሪፖርቱ የሚቀርብላቸው ለእነሱ ነው። እነሱ ደግሞ ይሄ ጉዳይ መዳኘት ያለበት በገለልተኛ ፍርድ ቤት አይደለም እያሉ ነው። ይሄ fair ነው ወይ? ይሄ fair ነው? የተቃዋሚ ፓርቲ ሰዎችም ይሄ በተለይ መስማት ያለባችሁ ነገር ነው። ይሄ እንደ ሀገር ዜጎቻችን ላይ ሀገራችን ብለው ይኖሩ በነበሩ ዜጎቻችን ላይ የተፈጸሙ ግፎች በሙሉ እኔ እንደ አንድ ዜጋ ትክክለኛ ፍትህ እፈልጋለሁ። ትክክለኛ ፍትህ ሲሰጥ ማየት እፈልጋለሁ። ይሄ ፍትህ ደግሞ ገለልተኛ በሆነ ፍርድ ቤት ነው መዳኘት ያለበት የሚል እምነት አለኝ። ምክንያቱም ዜጎቻችን ላይ መሆን የማይገባው ነገር ሆኖባቸዋል። ኢሰብአዊ የሆኑ ድርጊቶች ተፈጽመዋል። አሁን ማን ማን ላይ ነው ቁማር የሚጫወተው? ማን ማን ላይ ነው በከተሜው ቋንቋ ሙድ የሚይዘው? ትክክለኛ ፍትህ ከተፈለገ በገለልተኛ ተቋም አይደለም ወይ መዳኘት ያለባቸው? በዋነኛነትም ደግሞ የወንጀሉ ግንባር ቀደም ተጠያቂ ናቸው የሚባሉ ሰዎች እንዴት እነሱ መሆን ባለበት ጉዳይ ላይ እንዴት ሪፖርቱ ለእነሱ ይቀርብላቸዋል? ይሄሳ ትክክለኛ ፍትህን ያስገኛሉ ያስመጣሉ? የገዢው ፓርቲ ሰዎችም ይህን እንድትመልሱ ነው። በመሀል በጥያቄዎች የምናነሳቸው ነገሮች ናቸው። ኢትዮጵያ ምድር ላይ ግን የሞቱ ዜጎቻችን አሉ። በጠራራ ፀሐይ የተገደሉ አሉ። ግፍ የተፈጸመባቸው አሉ። እንግዲህ ተዘርዝሯል። ግፍ ከተፈጸመ፣ ሴቶች ከተደፈሩ፣ መፈናቀሎች ካሉ፣ የሐሰት ትርክት ካለ ወንጀል አለ ማለት ነው። ወንጀል ደግሞ ካለ ከዚህ ጀርባ ያሉ ሰዎች አሉ ማለት ነው። ምንፈልገው ትክክለኛ የዚህ ወንጀል አስተባባሪዎችና ፈጻሚ የሆኑ ሰዎችን የሚል እምነት አለኝና አሁን በተያዘ ሁኔታ ፍትህ ይገኛል ወይ? የተቃዋሚ ፓርቲ ሰዎች ምላሻቸውን ሰጥተዋል። ይሄ የለበጣ ነው፣ ራሱ ከሳሽ ራሱ ዳኛ አይነት ነገር ነው ያሉ አሉ። እናንተስ ምን ትላላችሁ? ይሄ ትክክል ነው ወይ በሚል ነው የተወያየን ያለ ነው። ይሄን አድምታችሁ ብትናገሩ ደስ ይለናል፣ እውቀት እንዲሆነን ለማለት ያህል ነው። እሺ፣ XX የምታደርጉ ሰዎች ሰው መሆናችሁን ስለምንጠራጠር X ባታደርጉት ብትችሉ፣ መሀል አእምሯችሁ ላይ ብሎን የታሰረ ከሆነ ይሄን X ወደ ስድብ እንድትቀይሩት እናሳስባለን። X ኡን ወደ ስድብ ቀይረው፣ X አታርግ። X ካደረግክ ግን ይሄ ሰው አለመሆንን ስለሚነግረን የማያዳግም እርምጃ እንወስድብሃለን፣ እያሳዘንን እያዘንን ለማለት ያለው። እሺ አንተነህ 8 ደቂቃ አለ።
እሺ፣ አመሰግናለሁ ቴዳ። ምናልባት ቅድም እንደ አጀንዳ አንድ ማስያዝ የነበረብኝ ነገር ነበር፣ ግን ምናልባት የሚቻል ከሆነ ይያዛል፣ ካልሆነም በ1 ደቂቃ በራሴ ሰዓት next አልፌው እሄዳለሁ ተናግሬ። Illegal settlement ን በሚመለከት ነው። ወደ አርባ ምንጭ አካባቢ ነጭ ሳር ፓርክ አካባቢ illegally settle ያደረጉ ሰዎች አሉና ወደ 5,000 የሚጠጉ አባወራዎች በህገወጥ መንገድ ሰፍረዋል እና እሱን በሚመለከት ማንሳት እፈልጋለሁ። ምናልባት ከተቻለ illegal settlement በሚለው ሀሳብ ቢያዝ ጥሩ ነው። ካልሆነም እኔ በራሴ መንገድ ገልጬ አልፈዋለሁ ማለት ነው። ሌላው አንድ ሀሳብ ምንድን ነው? አንድ ወንድሜ ከጎን ያለው ዕፀ መሰውር ምናምን ምናምን የሚል concept ኦች አንስቶ ነበር። ያው ዞሮ ዞሮ ከኦርቶዶክሶች ወይም ደግሞ ከእኛ ከኦርቶዶክስ ሃይማኖት የሚርቅ አይደለም። ምናልባትም ክታብ ወይ ምናምን እዚህ ጋር ያደረጉ ሰዎችን ክታቡን አውልቁ ሌላ ነገር ምናምን ጭቅጭቅ ግርግር ውስጥ ከመግባት የዘለለ ነገር ነው ብዬ አልልም። ሌላኛው አዲስ አበባ ፋኖ አለ፣ ስለዚህ በደንብ ይፈተሻል፣ ይበረበራል ብሏል። It's obvious። አዲስ አበባ ላይ እኮ ከግማሽ በላይ ህዝቡ አማራ ነው። ስለዚህ ወገኑን እዛ የጨፈጨፍክበት እዚህ ፋኖ ሊሆን የማይችልበት ምንም ምክንያት የለም። ስለዚህ በፊት በነበረው calculation almost ከ7 እና ከ8 ሚሊዮኑ እስከ 5 ሚሊዮን አካባቢ የሚደርሰው አማራ ነው የሚል መረጃ ነው የነበረው። 50+ አማራ ስለነበረ ምንም የማይንቀሳቀስበት ምንም ምክንያት አይኖርም። ሌላኛው ቅድምም ከዚህ በፊትም ብዙ ጊዜ ያነሳኋቸው concept ኦች አሉ። የብልጽግና አስተሳሰብ በድሃ ሀገር ላይ የኖሩ ድሃውን ከማበልጸግ ይልቅ ድሃውን የማጥፋት concept ነው። እስካሁን ባየሁት ድሃ ሀገር ላይ የኖርክ ድሃን መጥላት አይቻልም። ድሃውን ይዘህ አብረህ ታድግ እንደሆን እንጂ ማለት ነው። ስለዚህ ይህንን balance ያደረገ አይደለም፣ ምን ያህል balance ነው አይደለም የሚለውን ለእናንተ የቤት ስራ ሰጥቻለሁ። ሌላኛው በጣም ያየሁት ነገር የብልጽግና ተወካዮች please ከቻላችሁ የምትናገሩትን ነገር ትንሽ አንብቡ ወይም ደግሞ አገናዝቡ። ምናልባት ወንድሜ ቅድም የገለጸበት መንገድ የ GDP፣ GDP ማለት less import ነው። ወይም ደግሞ አንድ ሀገር ከዚህ በፊት ከውጭ ሀገር የምታስገባው product ኦች ወይም goods ሊሆን ይችላል whatever ሲቀንስ ነው ወይም በውስጥ በተደረገ ወይም በውስጥ ባመረተችው substitute አርጋለች እንደማለት ነው። Less import ነው በቃ ጠቅላላ definition ኑ ማለት ነው። ይሄ gross domestic product ነው የሚባለው። Domestic product ን አገር ውስጥ ያሉትን product ኦች እንደማሳደግ ማለት ነው። እሱ ግን ሲገልጸው የነበረው ይሄ የ GNI ወይም ደግሞ gross national income የሚባል አለ። Gross national income ን ነው እንጂ GDP መስሎት የተናገረው ማለት ነው። እና ሁለቱ GNI እና GDP ይለያያሉ። በነገራችን ላይ የ GDP concept ምንድን ነው የሆነው? ሀገራችን ላይ ስላደገ አይደለም። አብዛኛው ቦታ ላይ አይታችሁ ከሆነ በጣም ችግር ላይ ስለሆነ ነው። የነዳጅ ችግር አለ። በየቦታው ነዳጅ በጣም በውድ ነው የሚሸጠው። ነዳጅ አናስገባም፣ መድኃኒት የለም፣ ሰው በረሃብ እያለቀ ነው፣ ምግብ አይመጣም፣ ዘይት የለም፣ everything የለም። ስለዚህ በውስጥ substitute አድርገናል ወይም አምርተናል የሚባል ነገር ወፍ የለም። መላው ኢትዮጵያ በሽብር ውስጥ፣ መላው ኢትዮጵያ በችግር ውስጥ፣ በረሃብ ውስጥ፣ በጦርነት ውስጥ ባለችበት ሁኔታ ምንም አይነት domestic product ወይም ደግሞ growth አለ ቢሉ ፌዝ ነው የሚሆነው። ምንም substitute ያደረጉት ነገር የለም። GNI ከሆነ GNI ደግሞ ምናልባት አይታችሁ ከሆነ one of the poorest country ነው የሚለው with $1000 ማለት ነው። ማለትም አጠቃላይ የሀገሪቱ ካፒታል ወይም ደግሞ ያላት አቅም ለአጠቃላይ የህዝብ ብዛት ነው የሚከፈለው። በ2023 ላይ የ IMF ን ሪፖርት ካያችሁ almost ወደ 127 ሚሊዮን አካባቢ ነው estimate የኢትዮጵያ ህዝብ estimate ያወጡት ማለት ነው። ለአጠቃላይ ለዛ ህዝብ ሲካፈል 1020 አካባቢ ዶላር ነው የኢትዮጵያ አሁን እሱ GNI የሚለው ማለት ነው። ስለዚህ ኢትዮጵያ one of the poorest። ሌላኛው ደግሞ የኢትዮጵያ ወይም ደግሞ እቅድ 2025 በ2025 one of the low middle income country እንሆናለን ብሎ ነው። Low middle income የሚል ነው እቅድ ያቀደው አሁን ብልጽግና ማለት ነው። ይሄ ነው እንግዲህ ብልጽግና የሚባለው በ2025 one of አሁን already 24 ደርሰናል። እንግዲህ እንኳን lowest middle income ቀርቶ one of the poorest ነው ትክክለኛው expression። ስለዚህ GNI እና GDP ን ለይታችሁ አውሩ ለማለት ነው። ትንሽ እንደ highlight አንብባችሁ ብትገቡ ጥሩ ነው። ሌላኛው አንድ ወንድማችን የኢትዮጵያ ሕዝብ መንግስት መለወጥ ላይ ጥሩ ነው፣ ግን ማቆየት ላይ ጥሩ አይደለም ብሏል። ወይም ደግሞ እንዴት ናችሁ የሚል ጥያቄ ጠይቋል። እንግዲህ ከዚህ በፊትም እንደምናውቀው ወደፊትም ሊሆን የሚችለው አንድ ሀገር ላይ መንግስትን የሚያቆየው ስራው ነው እንጂ just ማንም እኛ ስለፈለግንም ብቻ ማውጣት ማውረድም አይደለም። ስራው ሊያቆየው ይችላል፣ ስራው ሊያወርደው ይችላል። That's it። ይሄ ነው እንደ መልስ የምሰጠው ለዚህ ጥያቄ ማለት ነው። ሌላኛው ይሄ በራያና ወልቃይት በኩል የተነሳው ነገር ህገ መንግስቱ የፈጠረው ራሱ ስለሆነ ችግሩን በችግሩን በፈጠረው ነገር ራሱ መልሰ solution አታመጣም ነው። እኔ ከዚህ በፊትም ሳነሳ የነበረው የችግሩ ምንጭ ህገ መንግስቱ እስከሆነ ድረስ በህገ መንግስቱ መፍትሄ ሊመጣ አይችልም። በተቻለ መጠን ከ system ኡ ነው የሚጀምረው። ይሄ የፌዴራሊዝም የ ethnic federalism system ኢትዮጵያ ውስጥ misuse ነው የተደረገው። Ethnic federalism እንዲሰራ ከተፈለገ ሶስት concept ኦች ያስፈልጋሉ። Okay፣ የመጀመሪያው ዴሞክራሲ እና multiple party የሚባለው system መኖር አለበት። ከዛ ውጭ ደግሞ majority rule minority right ወይም ደግሞ የ individuals right ወይም የ citizens right መከበር አለበት። ሶስቱ ከሌሉ ethnic federalism ም ሆነ ፌዴራሊዝም የሚባለው concept የለም ማለት ነው፣ ወይም አይሰራም፣ ወይም ደግሞ implement ለመደረግ ከባድ ነው የሚሆነው ማለት ነው። ስለዚህ የግለሰቦች መብት ሳይከበሩ፣ ዴሞክራሲ ሳይሰፍን፣ multiple ወይም ደግሞ ይሄ multi party system develop ካላረግ፣ ይሄ የ fake ኡ አይደለም። ይሄ ዝም ብሎ ብልጽግና ውስጥ ራሱ ሆኖ ተወዳድነው እንትና እንትና የሚባባሉት አይደለም። እሱ ነው። የተለያየ ideology ያላቸው፣ አንዱ ሲያጠፋ አንዱ አንዱን criticize የሚያደርግ፣ supportive የሚሆኑ፣ ሚዛን balance የሚያደርግ፣ balance ማለት በየትኛውም ጊዜ ተገዳዳሪ ኃይል የሚባል concept ወይም ደግሞ አንደኛው ቢያጠፋ አንደኛው balance ሊያደርግ የሚችልበት ወይም ሊገዳደር ሀሳብ እስከ ማስቀየር ወይም እስከ ሌላ ድረስ የሚደርስ የሚያስችል potential ያለው multi party system ከሌለ የፌዴራሊዝም concept አይሰራም። እሺ፣ thank you። ለዛ ነው እኛ የ system ስለማያዋጣ እንደ ሀገር ዞር ብለን አይተን የዜጎችን መብት የሚያከብር system ወይም የ individual right ን prioritize የሚያደርግ system ያስፈልገናል ብለን የምንለው ማለት ነው። አመሰግናለሁ። በ legal settlement እና አንዳንድ ጉዳዮች ላይ በተብራራ መንገድ እመጣለሁ። አመሰግናለሁ።
ቴዲ mute ነህ፣ mute ነህ ቴዲ፣ mute ነህ።
ይሰማል? አንተ ነህ ይሰማል አይደል? ይሰማል? አንተ ነህ ይሰማል። ምናልባት ላላችሁ ሰዎች GDP እና ይሄ per capita income፣ በተለይ ይሄ የ GDP ጉዳይ አጠቃላይ የኢትዮጵያ ኤክስፖርት የምታደርጋቸው ድምር ሲሆን per capita income ደግሞ ይሄ አጠቃላይ ድምሩ ለህዝቡ ቁጥር ሲካፈል የሚሰጠው ነው። በነገራችን ላይ ለ international poverty line ይሄ እንደ measurement ም ያገለግላል ይባላል እና እኔ እስከሚገባኝ ኢትዮጵያ under poverty line ናት። ከድህነት ወለል በታች ያለን ህዝቦች ነን እና ገና ድሃ ነን ብዬ አላስብም። ምክንያቱም ድሃ እና ከድህነት ወለል በላይ የሚባሉ ሰዎች per capita income ኣቸው ከዚህ እስከዚህ ነው ይላል። እኛ ደግሞ international poverty line measurement below poverty line ነን እና ከድህነት ወለል በታች
One of the poorest ነው የሚለው።
አዎ፣ ስለዚህ ድሃ ነን ማለት ራሱ ገና
Extreme poverty ማለት ነው። Extreme poverty እንደማለት ነው።
ቅብጠት ነው። ስለዚህ አንዳንዶቻችሁ ሁላችሁም ኢትዮጵያዊ የቢሊዮነር ልጅ ልትሆን ትችላለህ፣ የሚሊዮነር ልጅ ልትሆን ትችላለህ፣ በቀን አምስቴ ልትበላ ትችላለህ። እንደ ህዝብ ግን ሁላችንም የመናጢ ሀገር ልጆች ነን፣ የድሃ ሀገር ልጆች ነን። እነዛ ነው የምንታወቀው። ማንም ማንም ላይ እንዳትጸዳዳ ለማለት ያለው። ስለዚህ ሁላችንም የድሃ ሀገር ሰዎች ነን። ድሃ ሳይሆን ከድህነት ወለል በታች ያለን ህዝቦች ነን። ያ መታወቅ አለበት። አንዳንድ የገዢው ፓርቲ ሰዎች ድሃ ነን ያሉ ገና ድህነት ላይ አልደረስንም ለማለት ያህል ነው። እሺ፣ ሌላው በንግግሮቻችሁም እንድትነካኳቸው የምፈልገው በተለይ አንቀጽ 48 ይሄ የአከላለል ለውጦችን በተመለከተ እኔ ሁልጊዜ ሳነበው ወደ ጥያቄ የሚመጣ አንድ ጥያቄ እንትን አለ፣ ወደ አእምሮ የሚመጣ አንድ ጥያቄ አለ። የክልሎቹን ወሰን በሚመለከት ይላል። በደንብ አንብባችሁት ከሆነ አንቀጽ 48 ንዑስ አንቀጽ 1 ላይ የክልሎችን ወሰን በሚመለከት ጥያቄ የተነሳ እንደሆነ፣ ጥያቄ ማለት እንግዲህ ጊዜ በሶስት ይከፈላል አይደል? የአሁን ጊዜ፣ ኃላፊ ጊዜ፣ መጪው ጊዜ። አሁን ይሄ አንቀጽ 1 የሚያስበው የሚያትተው ስለ መጪው ጊዜ ነው፣ ስለ future tense ነው አይደል? የክልሎችን ወሰን በሚመለከት ጥያቄ የተነሳ እንደሆነ ጉዳዩ በሚመለከታቸው ይፈጸማል ይላል። አንዳንድ ሰዎች ይሄን ህገ መንግስት ሲያረቁ በክልሎች መካከል ጥያቄ እንዲነሳ purposely የተዋቸው አከራካሪ ነገሮች አሉ ዘንድ እነሱ ገላጋይ ሆኖ ለመምጣት እንዲያመቻቸው እና ሆን ተብሎ የተሰራስ ነገር አይደለም ወይ? አሻጥር ወይም ደግሞ ተንኮል አልተቀላቀለበትም ወይ? ምክንያቱም ዛሬ ላይ ሆነ አንተ ህገ መንግስት ስትጽፍ ወደፊት በክልሎች መካከል ጥያቄ የተነሳ እንደሆነ በፌዴሬሽን ምክር ቤት ይፈታል ካልክ already ጥያቄ ሊነሳና ጭቅጭቅ ሊነሳ እንደሚችል ታቅ ነበር። ወይም ደግሞ purposely ጥያቄ እንዲነሳ አድርገህ ያቀናጃቸው የከፋፈልካቸው ክልሎች ናቸው የሚሉ ትንተናዎችን የሚሰጡ አካላቶች አሉና እናንተስ እንዴት ነው የምታዩት ይሄን ለማለት ያህል ነው። እሺ ቡኖ ወንድማችን 8 ደቂቃ አለ።
እሺ፣ thank you ቴዲ። ትንሽ አንተ ያነሳት አንድ ወሳኝ እንትናለች፣ ጸረ ሙስና ኮሚሽን። ጸረ ሙስና ኮሚሽን by the way ጅማሮ በጣም ጥሩ ነው። አሁን ያለንበት ሁኔታ ጅማሮ ጥሩ ነው። Edit መደረግ ያለባቸው ነገር፣ መስተካከል ያለባቸው ነገሮች አሉ ወይ ለምለው ትክክል ነው። እውነት ለመናገር ከሆነ የሚገርምህ እንደ ጸረ ሙስና የደፈረ ተቋም የለም። እያንዳንዱን ነው የምልህ፣ እያንዳንዱን ተቋም እየገባ እየበረበረ እያንዳንዱን ማለት ነው። By the way እዚህ ጋር እምቢ ያለም የለም፣ እያሳጣ ነው አለው በትክክል ማለት ነው። በዚህ መሀል እክላት የገጠመው በሂደቱ ላይ ማለት ነው። አጀማመሩ በጣም ጥሩ ነው። በሂደቱ ላይ እስካሁን እክላት የገጠመው የለም። ሪፖርት እያቀረበ ነው። የሪፖርቱ ደግሞ ግብረ መልስ አለ። ይህ ግብረ መልስ እንግዲህ እስከ ፌዴሬሽን ምክር ቤት ነው የሚደርሰው። ጅማሮ በጣም ጥሩ ነው ነው የምለው እኔ። ምክንያቱም ግን የግድ ጸረ ሙስና ኮሚሽን ራሱ መርጦ ራሱም ሊበላህ ይችላል። By the way ህጉ ስለሆነ የሚመራን እንትኑ አይደለም፣ የሚመራን ህጉን ነው። ስርዓትና ደንብ አለው የምመራበት። በስርዓቱ እስከሆነ ድረስ የግድ ማለት ነው እኔ መርጬህ፣ እኔ ቴዲ፣ አንተ የዚህ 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 አባሉ ነህ፣ ስራችንን ካፒታላችንን follow አድርገን ይህ ማህበረሰቡን በትክክል እያገለገልን ነው ወይስ እያገለገልን አይደለም የሚለውን ኃላፊነት ብሰጥህና ኃላፊህ ቢሆን ግዴታ መወጣትህ ላይ ነው depend የሚሆነው ሌላው ማለት ነው። አንተ ኃላፊነትህን እስከተወጣህ ድረስ እኔ ማክበር አለብኝ እና ይሄ መለመድ አለበት ነው እኔ አሁን እያልኩ ያለው ማለት ነው።
Sorry፣ አንድ ደቂቃ ይዝላሉ። በአንተ እምነት አሁን ለምሳሌ ከገዢው ፓርቲ እና እያስተዳደረ ያለው በሙስና የሚጠረጠረው የትኛው አካል ነው? ህግ አውጪ ነው? ህግ አስፈጻሚ ነው ወይስ ህግ ተርጓሚ? Which is የሚኒስትሮች ምክር ቤት ህግ ያወጣል፣ ህግ ያስፈጽማል። የህዝብ ተወካዮች ምክር ቤት ህግ ያወጣል።